የተዘረጋ እጅ እስቲ የተዘረጋ መጽሐፍ ቅዱሳችሁን ይዛ ይሄኛው group ዛሬ በጣም ይጠየቃል። መጽሐፍ ይዞ የመጣ አለ፣ notebook ይዞ የመጣ እስቲ ልመልከት። Notebook ይዞ የመጣ መጨከናችንን እግዚአብሔርን ለመምሰል ይሄ ትውልድ መጨከኑ የሚታወቀው በዚህ ነው። እስቲ ይዞ የመጣ ክብር ለኢየሱስ ይሁን። አሜን። እስክሪብቶ አበድረኝ እንዳትሉ። እግዚአብሔር ይባረክ። በክርስቶስ ኢየሱስ ስላገኘነው ማንነት እየተነጋገርን ነው። እሱን እንቀጥላለን። ለመጀመሪያ ጊዜም የመጡ አሉ። እግዚአብሔር ይመስገን፣ ደስ ብሎኛል። ከእግዚአብሔር ምሕረት የተነሳ ሰዎች የምናስተላልፈውን ነገር በእግዚአብሔር ቃል በቴሌቪዥን እየሰሙ ጌታን እየተቀበሉ ስለሆነ እግዚአብሔር ይባረክ እና በወንጌል እየሄድን ነው። ኢየሱስ ጌታ ነው። አጠገባቸው ያለውን ሰው አንቺም ሄደሻል በሉት፣ አንተም ሄደሃል በሉት። ወንድም ከሆነ እዚህ መቀመጥህን አትመልከተው። በየትኛውም አቅጣጫ ይሄ ቴሌቪዥን በአየር ላይ እንዲለቀቅ ገንዘባችሁን የሰጣችሁ ሁሉ መጨረሻ ዘመን ላይ ስለ እያንዳንዳቸው ስለ ዳኑ ሰዎች thank you ትባላላችሁ። አክሊላችሁ እርሱ ነው። በጣም ደስ የሚል ነገር ነው። UAE ውስጥም ያሉ ሰዎች ጌታን እየተቀበሉ ነው። ከአጅማን፣ ከዱባይ እግዚአብሔር ይባረክ። እንደገና ደግሞ ከሀገር ቤትም ብዙ ሰዎች እየተቀበሉ እንደሆነ ሰምተናል። ትልቁ ነገራችን ክርስቶስን የሚያውቅ ሕዝብ እንዲዘጋጅ እግዚአብሔር ተልእኮ የሰጠን የክርስቶስን ቤተ ክርስቲያን ለክርስቶስ መምጣት ማዘጋጀት ነው። አሜን። ስለዚህ እግዚአብሔር ይህን እድል ሰጥቶናል። ስሙ ይባረክ። የያዕቆብ መልእክት ላይ እንደ መግቢያ አንድ ቃል አነብና በክርስቶስ ኢየሱስ ያገኘነው ማንነት የሚለውን ሐሳብ ስንነጋገር ማለት ነው። ዛሬ እያየን ያለናቸውን ነገሮች እንቀጥላለን። ያዕቆብ ምዕራፍ 1 ላይ ሁላችንም የምናውቀው ቃል አለ። ቁጥር 16 ላይ፣ ቁጥር 17 ላይ የያዕቆብ መልእክት ምዕራፍ 1 ቁጥር 17 ላይ በጎ ስጦታ ፍጹምም በረከት ሁሉ ከየት ነው? በጎ ስጦታ ሁሉ ፍጹምም በረከት ሁሉ ከላይ ናቸው። መለወጥ በእርሱ ዘንድ ከሌለ፣ በመዞርም የተደረገ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ይወርዳሉ ይልና ለፍጥረቱ የበኩራት አይነት እንድንሆን በእውነት ቃል አስቦ ወለደን። የብርሃናት አባት በእውነት ቃል አስቦ ምን አለን? ወለደን። እርሱ የብርሃናት አባት ነው፣ የሚወልዳቸውም ብርሃን ናቸው። አጠገባቸው ያለውን ሰው እንኳን ደስ ያለህ በሉት። ሰማይ ሲያይህ ብርሃን ነህ። ኢየሱስም ሲመለከተን ብርሃን ነን። እናንተ የዓለም ብርሃን ናችሁ። ስለዚህ እኔ የዓለም ብርሃን ነኝ በሉ እስቲ። መጽሐፍ ሲናገር እንደዚህ ይላል፣ ቅዱሳንና ነውር የሌለን ሆነን በፊቱ በክብሩ ፊት እንቀርብ ዘንድ እንሆን ዘንድ አደረገን። በማ ፊት? ይኸውላችሁ በራሱ በእግዚአብሔር ፊት ስንቀርብ ቅዱስ ነን። ማን ባደረገው ሲባል ልጁ ክርስቶስ ኢየሱስ በሰራው። በእርሱ ፊት ስንቀርብ ብርሃን ነን። ማን ባደረገው? የብርሃናት አባት። ስለዚህ ከእርሱ ተወልዶ ጨለማ መሆን አይቻልም። ከእርሱ ተወልዶ ይኸውላችሁ የጥፋት ልጅ መሆን አይቻልም። ብርሃን ነን። ኢየሱስ ጌታ ነው። አሜን። የተወለደ ልጅ ለመሆን አይሰራም፣ ሆኖ ነው የተወለደው። አጠገባቸው ያለውን ሰው ሆኜ ነው የተወለድኩት በሉ። ለማደግ እሰራለሁ እንጂ ለመሆን አልሰራም በሉ። አሜን። የተወለደ ለመሆን አይሰራም፣ ለማደግ ነው የሚሰራው። እባካችሁ አባትና እናቱን ሄዱ፣ እባካችሁ እባካችሁ ልጅ አድርጉኝ አይልም። በተወለድኩበት መወለድ ልደግ ነው የሚለው አይደል? ስለዚህ ከእግዚአብሔር የተወለደ ሁሉ እንደ እግዚአብሔር የሆነን ሕይወት ለመኖር ያድጋል። አሜን። ስለዚህ አሁን ንግግሬና የዛሬው ካልተገጣጠመልህ በሉት፣ ወይም ደግሞ አዋጄና የዛሬው ካልተገጣጠመልህ በሉት፣ ጊዜ ስጠኝ፣ ቁርጥ አባቴን መምሰል አይቀርም። አሜን። ስለዚህ ሁላችንም ጊዜ እንሰጣጣለን። ጊዜ ሰጠውህ በሉት እስቲ። ጊዜ ሰጠውሽ፣ ጊዜ ሰጥቻለሁ። ኢየሱስ ጌታ ነው። አሜን። ስለዚህ ሁላችንም በዚህ ተስፋ ውስጥ እንሆናለን። ኢየሱስ ጌታ ነው።
ከዚህ በፊት ካየናቸው ነገሮች ውስጥ በክርስቶስ ስላገኘነው ማንነት ስንነጋገር ይህንን ማንነት ለማግኘት ልናነሳቸው የሚገቡን አንዳንድ ሀሳቦች አሉ። ከነሱ መካከል አንደኛው የተወለድነውን ዳግም የተወለድነውን መወለድ የግድ ማየት አለብን ብለን ስለ ዳግም ልደት፣ ስለ ሁለተኛ ልደት መመልከት ጀምረናል እና ከማን ነው የተወለድነው የሚለውን ተመልክተናል። ከዛ ደግሞ ባለፈው ሳምንት ደግሞ ምናችን ነው የተወለደው፣ ዳግም የተወለደው ምናችን ነው የሚለውን ነገር ለመስራት ጉዞ ጀምረናል እና የሆነ ያህል ሄደናል። ለምንድን ነው ዳግም መወለድ ያስፈለገን? ምናችንስ ነው የሚወለደው የሚለውን ነገር መመለስ ስላለብን ዳግም ልደት ስንል ወይም ሁለተኛ ልደት ስንል ምናችን ነው ሁለተኛ ልደት የሚያገኘው? ዳግም ልደት የሚያገኘው ምናችን ነው? ለምንስ ሁለተኛ መወለድ አስፈለገው የሚለውን ሐሳብ መመለስ ስላለብን እሱን ነገር እንመለከታለን። የመጨረሻው አካባቢ ላይ ሳቆም ካስታወሳችሁ ስለማን ነግሬያችሁ ነው ያቆምኩት? እስቲ የሚያስታውስ ኖት የያዘ ስለማ ተናግሬ ነው መጨረሻ ላይ የዘጋ ነው? ስለማ? ስለ አዳም። በቃ ተልእኮዬ እኔ እንዲህ እየገባኝ ነው። ተልእኮዬ ሰውን ከመጀመሪያው አዳም አፋቶ ከሁለተኛው አዳም ጋር ማጋባት ነው። አሜን። ጳውሎስም ስለ ተልእኮ ሲናገር ለሁለተኛ ቆሮንቶስ መልእክት ላይ ለቆሮንቶስ ሰዎች ሲጽፍ ምዕራፍ 11 ላይ እንደዚህ አለ፣ እኔ እናንተን እንደ አንድ ንጽሕት ድንግል ሴት ለክርስቶስ ኢየሱስ ምን ብያቸዋለሁ? አጭቻቸዋለሁ። ምን እያለ ነው? በሄድኩበት ቦታ ሁሉ ከአዳም እያፋታው ከኢየሱስ ጋር። አሜን ሃሌሉያ። አዲስ እጮኛ ተገኝቷል፣ አዲስ የተሻለ ባል ተገኝቷል እያልኩኝ አለ ከአሮጌው አዳም ጋር አፋትቼ ከአዲሱ ጋር። ስለዚህ አሁን ይኸውላችሁ በጣም እንድታስቡ ፈልጋለሁ። በክርስቶስ ኢየሱስ የመስቀል ስራ ከአዳም ጋር ምን ብለናል? ተፋተናል። አሜን። ከዛ በኋላ በትንሳኤው ደግሞ ከማን ጋር? ከኢየሱስ ክርስቶስ ጋር ምን ብለናል? ተጋብተናል፣ ታጭተናል። ክብር ለእግዚአብሔር ይሁን። አሁን አንድ ነገር ብያቸዋለሁ ባለፈው ሳምንት። ባላቸውን ያጡ ወይም ደግሞ የትዳር ጓደኛቸውን ያጡ ሰዎች ችግር memory ነው። ምን ማለት ነው? የቀደመው ባላቸው ከሞተም በኋላ ምን ይላቸዋል? ትዝ ይላቸዋል። ስለዚህ ፎቶግራፋቸውን አዲሱን ባል አፍረው ከግድግዳ ካወረዱት ከሆነ ስርቻ ውስጥ ይከቱታል። በጣም ትልቁ ትልቁ ነገር ሰው የቀድሞ ባሉን በሞት ካጣ ሁለተኛ ባሉን በሙሉ ማንነቱ ተቀብሎ እንዲኖር ካስፈለገ በሴት ስለሆነ መጽሐፍ ምሳሌ የሰጠው የመጀመሪያው ባል አፈር እንደሆነ ማመን፣ ከዛ ከ memory ምን ማለት ማውጣት፣ ተመልሶ ትዝታውን የሚያመጣ የሚያታልሉ የድሮ ምኞቶችን ሁሉ ማስወገድ። ስለዚህ መጽሐፍ ሲናገር በምኞት በሐሳብ እያታለለ የሚያጠፋውን አሮጌውን ሰው ምን በሉት? አስወግዱት። የድሮ ሰውዬን ምን በሉት? ይኸውላችሁ የድሮ አዳም የሚመጣው ወደ አዲሱ ሰው በምን መልክ ነው ሲባል በ memory ነው። Memory ነው። ስለዚህ እሱን ምን በሉት ነው ያለው? ሰርዙት። ለምን? አዲስ ባል አለ አሁን እዚህ ጋር። ክብር ለእግዚአብሔር ይሁን። ይህንን አንዳንድ ነገሮች አየንና መጨረሻ ላይ ግን ስነግራችሁ ስለ አዳም የሆነ ነገር ጀምረን ይሄ ስለ መጀመሪያው አዳም ማለት ነው። አንድ የሆነ ነገር ማየት ችለናል። አዳም መጀመሪያ ሲፈጠር በማን መልክ ነው የተፈጠረው? ዘፍጥረት መጽሐፍ ምዕራፍ 1 ቁጥር 26 በመልኩ በምሳሌው ምን አለው? ፈጠረው ነው የሚለው። ከዛ በኋላ አዳም ከተፈጠረ በኋላ ግን የተከሰተ ክስተት አለ። ስለዚህ እነዚህን ነገሮች አሁን ቅደም ተከተላቸውን ይዘን እንድንሄድ እፈልጋለሁ። እና የሆኑትን ነገሮች ለምንድን ነው ከዛ ጀምረን የምናየው? የምናስተምረው ትምህርት ቀዳዳ ያለው እንዲሆን አንፈልግም፣ ወይም የሚያንጠባጥብ እንዲሆን አንፈልግም። ሁሉን ነገር ከተማርን ምንም ሳናፈስ ይዘን ወደ አንድ ነገር መድረስ ስላለብን ሁላችሁም መጽሐፍ ቅዱሳችሁን ዘፍጥረት መጽሐፍ ምዕራፍ 1 ላይ አውጡልኝ።
እሺ፣ ዘፍጥረት መጽሐፍ ምዕራፍ 1 ቁጥር 26ን ሁላችንም እስቲ እናንብብ። ሰውን በመልካችን እንደ ምሳሌያችን የሰማይ ወፎችን እንስሳትንና ምድርን ሁሉ በምድርም ላይ የሚንቀሳቀሱትን ሁሉ ይግዙ። አሜን። እግዚአብሔር እንደዚህ ብሎ ነው የፈጠረው። እሺ፣ እግዚአብሔር ሰውን ሲፈጥር በምሳሌውና በምኑ ነው የፈጠረው? በመልኩ ነው። እንደገና መዝሙረ ዳዊት ምዕራፍ 8 ላይ እናውጣና አንድ ደግሞ ሌላ ቃል እንጨምር። መዝሙረ ዳዊት ምዕራፍ 8 ቁጥር 3ንና ቁጥር 4ን እናነባለን። መዝሙረ ዳዊት ምዕራፍ 8። የጣቶችህን ሥራ ሰማዮችን ባየው ጊዜ ጨረቃንና ከዋክብትን አንተ የሠራሃቸውን ታስበው ዘንድ ሰው ምንድን ነው? ትጎበኘው ሰው ልጅ ምንድን ነው? ከመላእክት እጅግ ጥቂት አሳነስከው፣ በክብርና በምስጋና ዘውድ። ከዛስ በእጆች ሥራ ሁሉ ላይ ሾምኸው፣ ሁሉን ከእግሮቹ በታች አስገዛህለት። አሜን። አሁን ተመልከቱ። ከዛ በኋላ ያለው ሁሉ የተገዛለትን ነገር ሁሉ ነው የሚናገረው። መዝሙረ ዳዊት ላይ ይሄንን ጽሑፍ የጻፈው ሰው ምን አለ? ሰማይን ሳይ እንደገና ደግሞ የጣቶችህን ስራ ስመለከት በጣም ትልልቅ የሆኑ ፍጥረታቶችን ሳይ በ size ማለት ነው፣ በፍጥረት አይን ስመለከታቸው ምንድን ናቸው? ትልልቅ ናቸው። እነዚህ ሁሉ በጣም ግዙፍ የሆኑ ፍጥረቶችን ተመልክቼ እነሱ ላይ ግን የሚሄደውን ሰውዬ ስመለከተው አለ ታስበው ዘንድ ሰው ምንድን ነው? ትጎበኘውም ዘንድ የሰው ልጅ ምንድን ነው? ማለት እንግሊዘኛው ላይ ሲናገር mindful ትሆን ዘንድ ወይም ደግሞ ትኩረት ቀልብህ እሱ ላይ ይወድቅ ዘንድ ሰው ምን ቢሆን ነው ነው ያለው። ማለት እነዚህን ፕላኔቶች ሁሉ ረስተህ፣ አሜን፣ እነዚህ ሁሉ ነገሮችን ረስተህ ነገር ሁሉ ሰው ላይ ምን ነው ወደቀ? እስቲ አጠገባችሁ ላይ ሁሉ ነገሩ እኔ ላይ ነው በሉት። አሁን ማን ይሙት መለኮት፣ አሁን እግዚአብሔር እውነት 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 ከተቀመጠበት ከዙፋኑ እንደው እስቲ ኡራነስ እንዴት ትሆን ጁፒተርን እስቲ የሚል ይመስላችኋል? No ፒተርዬ በቃ ሲያስብ የሚያስበው እኔን ነው። አጠገባችሁ መቅናት ይቻላል በሉት። እኔን የሚያስበው መጽሐፍ ሲናገር በቃ ካሰብክ የምታስበው ይኸውላችሁ፣ እንደው በ24 ሰዓት መግለጥ ቢቻል ያንተን ጊዜ 24 ሰዓት ሙሉ ምን ሆነህ ነው እኔን የምታስበው እኮ ነው ያለው ዘማሪ። ምን ሆነህ ነው እኔ ብቻ የሆንኩት ነገርህን የያዘው? የሰው ልጅ የእግዚአብሔርን total የሆነ ሙሉ የሆነ ትኩረት ሙሉ የሆነ በቃ ሙሉ የሆነ ማንነቱን የሳበ ግሩም ድንቅ ፍጡር ነበር። አሁንስ ምንድን ነው ብትሉኝ፣ ወድቆ እንኳን የመለኮትን ሁለተኛ የስላሴን ሁለተኛ ክፍል ሲኦል ያስደረሰ አስፈላጊ ሊጣል የማይችል የተከበረ ምርት ነው። ማ ሲባል ሰው አይገባም ለሰው ሞት አይገባም፣ አይገባም ለሰው በሽታ አይገባም፣ አይገባም ለሰው ጭንቀትም አይገባም፣ አይገባንም። አይ ለምን ሲባል የተፈጠርነው በማ ምሳሌ ነው? በእግዚአብሔር። ይሄንን የእግዚአብሔር ምርት እግዚአብሔር በፍጹም በማጣት ስለማያምን ሲኦል ወረደ ሲባል እዛም ወርጄ አወጣዋለሁ አለ። ሰው የተከበረ ነው። ሰው በቃ በጣም ክቡር ነው። እግዚአብሔር አይቶት ሲያየው በፍጹም ላጣው የማልችል ውድ ምርቴ ነው። አረ በደንብ ስሙኝ። ከዛ በፊት እኮ ምርት አጥቶ ያውቃል። በጣም ግሩም የነበረ ራሱን ይጋርድለት የነበረ በብዙ ውበት ውስጥ የነበረ የውበት መደምደሚያ የነበረ የጥበብ መካከለኛ የነበረ ሁሉ ነገር በእጁ ተሰጥቶት የነበረ እኮ አንድ እኮ ኪሩብ በአመፅ አጥቷል። እሱን ፍለጋ አልሄደም። ለምን ሲባል በመልኩ አልተሰራም። እግዚአብሔር ሲያይ በመልኩ በምሳሌው የሰራው አንድ ብቻ የሰው ዘር። ስለዚህ እንዲህ አለ፣ መልኬማ የትም ቢገባ ይዤው በፍጹም የኔን መልክ እንዲሁ እንደ ቀላል ነገር ላጣው አልችልም ማለት።
ስለዚህ ይሄ ሰው ሲናገር እንደዚህ አለ፣ እንደው ወድቀን እንኳን ወድቀን በኃጢአት ውስጥ እንኳን እያለን እማትተወን ምን ሆነን ነው? የመለኮትን ፕሮግራም ነው የማሳያችሁ። መለኮት ሲፈጥረን እግዚአብሔር፣ መለኮት የሚለው ቃል እግዚአብሔርን ለማሳየት ነው የምጠቀመው። ሲፈጥረን የፈጠረን ዘላለማዊ አድርጎ ነው። አብራችሁ ናችሁ። የሰውን ልጅ በአጠቃላይ ሲፈጥር የሰው ልጅ ሲፈጠር ዘላለማዊ ነው። አብራችሁ ናችሁ። ዘላለማዊ ነው። ይኸውላችሁ እግዚአብሔር መጽሐፍ ቅዱስ ሲናገር እሱ ዘላለማዊ ነው። በሌላ አነጋገር ዘላለምን ወደ መሆን አምጥቶታል። እርሱ የዘላለም አባት ነው፣ የዘላለምም ምንጭ ነው። ስለዚህ ይኸውላችሁ እግዚአብሔር አያረጅም፣ እግዚአብሔር አይሞትም። እግዚአብሔር የመሞትና የመኖር ጥያቄ የለውም። በእግዚአብሔር ዘንድ ሞት የለም። እግዚአብሔር የማርጀትም ችግር የለበትም። ምክንያቱም በእግዚአብሔር ዘንድ ምንም አይነት ይሄንን ሊያመጣ የሚችል ውድቀትም ኃጢአትም የለም። ስለዚህ አሁን እግዚአብሔር ይኸውላችሁ ዘላለማዊ ስለሆነ በባህሪውም በማንነቱም ዘላለማዊ ስለሆነ ከሱ የሚወጣ ነገር ሁሉ ምንድን ነው? ዘላለማዊ ነው። ስለዚህ የፈጠራቸው ነገሮች ሁሉ ዘላለማዊነትን ውስጣቸው የተቀበሉ ውስጣቸው ያለባቸው ናቸው። የሰውን ልጅ ደግሞ በተለየ መልክ ደግሞ ሲፈጥረው እንዲህ አለ፣ በምኔ? በመልኬና በአምሳሌ። ስለዚህ የሰው ልጅ ከዛ ቀን ጀምሮ በሰው ልጅ ማንነት ውስጥ ዘላለማዊነት አለ። ይኸውላችሁ እኔና እናንተ ብቻ አይደለንም ዘላለማዊ፣ ያልዳኑም ሰዎች ምንድን ናቸው? ዘላለማዊ ናቸው። አሁን ኖሬ ኖሬ በቃ ስሞት ስሞት በቃ የት እንደሚ no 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 no፣ የምትሄዱበትን ላታውቁ ትችላላችሁ እንጂ ስትሞቱ ስትሞቱም አትጠፉም፣ ለዘላለም ትኖራላችሁ። ለምን ሲባል ከዘላለማዊ አባት በሆነ ወቅት ላይ አዳም በተባለ ሰው ወደ ምድር ላይ ሁላችንም ተላክን። ስለዚህ ከዛ ጊዜ ጀምሮ ሰው ሁሉ ምንድን ነው? ዘላለማዊ ነው። እግዚአብሔር አሁን እንፍጠር ብሎ የፈጠረው ዘላለማዊ የሆነ ሰው ነው። በእግዚአብሔር መልክ የተፈጠረው ዘላለማዊ ነው። ስለዚህ ከተፈጠረበት ቀን ጀምሮ ለዘላለም ይኖራል። አሁን ቁም ነገሩ ይኸውላችሁ ዘላለማዊነት አይደለም። ቁም ነገሩ የትኛው አይነት ዘላለማዊነት ነው መጠየቅ ያለበት። አሁን ልናወራ የሚገባን ዘላለማዊ እንደሆንን መማርም አያስፈልገንም። ዘላለማዊ ነን። አሁን ጥያቄው ዘላለማችን የህይወት ነው፣ ዘላለማችን የሞት። ልድገመው። ሰው ሁሉ መጠየቅ ያለበት ዘላለሜ የህይወት ነው ወይስ ዘላለሜ የሞት? አሁን ተመልከቱ። የኃጢአት ደሞዝ ምን አይነት ሞት? ይኸውላችሁ የኃጢአት ደሞዝ ሞት ነው ሲል የኃጢአት ደሞዝ ክፍያው የዘላለም ምንድን ነው? ሞት ነው። በክርስቶስ ኢየሱስ ያለ ጽድቅ የዘላለም ህይወት ነው። ስለዚህ ይኸውላችሁ በኃጢአት ምንድን ነው ግን ምን አይነት ሞት? የዘላለም ዘላለማዊ ሞት። እንደገናስ በክርስቶስ ዘላለማዊ ህይወት። ስለዚህ ይኸውላችሁ ሁሉም ሰው የትኛውም በምድር ላይ ያለ ከአዳም የተወለደ ከአዳም በስጋ ተገልጦ የመጣ ሰው ሁሉ ዘላለማዊ ነው። ዘላለሙ ነው የሚለያየው። Category የትኛው የዘላለም ክፍል ውስጥ ነው የምትኖረው ነው እንጂ መጠየቅ ያለበት ሁሉም ሰው ምንድን ነው? ስለዚህ ይኸውላችሁ ኢየሱስ መጥቶ በምድር ላይ ዋጋ እንዲከፍል ያስገደደው ነገር የዘላለም መረዳቱ ነው። ስለ ዘላለም ያለው ግንዛቤ እግዚአብሔር ጋር ሲመጣ ሰው እኮ ዘላለማዊ ነው አለ። ስለዚህ ዘላለማዊ የሆነ ሰው ዋጋ ካልተከፈለለት ዘላለሙ ምን ሆኗል? ተበላሽቷል። ስለዚህ የትኛውም ዋጋ ተከፍሎ ዘላለሙ በምርጫ እንዲሆንለት፣ አሜን። ስለዚህ ዘላለምን በምርጫ ሰው ይወስናል። ወይ ዘላለሙን የህይወት ያደርገዋል፣ ወይ ዘላለሙን የሞት ያደርገዋል። ግን ሳይመርጥ ዘላለሙ የሞት ከሚሆንበት መርጦ እንዲሆን እግዚአብሔር ልጁን ላከ። ከኔ ጋር ናችሁ? እሺ ልቀጥልላችሁ። እንግዲህ እግዚአብሔር ዘላለማዊ ሰው ከሆነ የላከው በዚህ ዘላለማዊ ሰው ውስጥ ደግሞ እግዚአብሔር ገዢነትንም አስቀመጠ አይደል? ዛሬ አንመለከተውም፣ ግን በእጆች ስራ ላይ ሁሉ ምን አልከው ነው የሚለው ዳዊት፣ ሾምከው አይደለ? ስለዚህ ከዛ ጊዜ ጀምሮ በእግዚአብሔር ገዢነት በእግዚአብሔር ሕልውና ውስጥ ይኖር የነበረ ነው። በእሱ ዘንድ ይኸውላችሁ አዳም ሲኖር በኤደን ገነት ሲኖር ሞት አያውቅም ነበር። በየት? እግዚአብሔር ባስቀመጠው ኤደን ገነት ዘፍጥረት መጽሐፍ ላይ ሄዳችሁ ምዕራፍ 2 ላይ ታገኛላችሁ። አዳምንም ከምድር አፈር አበጀው ምዕራፍ 2 ቁጥር 7።
የሕይወትንም እስትንፋስ እፍ አለበት፣ አዳምም ሕያው ነፍስ ያለው ሆነ። ከዛ በኋላ እግዚአብሔርም ይላል ኤደንን በገነት አኖረ፣ ገነትን ተከለ፣ የአትክልትን ስፍራ አዘጋጀና በምስራቅ በኩል ኤደንን በዚያ ተከለ ይልና ሰውን ደግሞ በዚያ አኖረው ይላል። ተመልከቱ፣ እግዚአብሔር ከምድር አፈር ማንን አበጀው? ሰውን አበጀው። የህይወት እስትንፋስ እኔ በመሰረቱ በደንብ ስሙኝ። መጽሐፍ ቅዱሳችሁን ሄዳችሁ በደንብ ስታነቡት ከምድር አፈር ሰውን አበጀው የሚለው ሐሳብ አሁን እኔና እናንተ እየረገጥነው ከምንሄደው አይነት ምድር አይደለም። ይሄ ከተረገመ በኋላ ያለ አፈር ነው። እርግማን ወደ ምድር ከመምጣቱ በፊት ከነበረ material ነው አዳም የተሰራው። ስለዚህ ሰራውና እግዚአብሔር ሰራውና እንግዲህ አሁን ተመልከቱ፣ እንደውም መጽሐፍ ቅዱስ እናንብብ ነው፣ የሆነ የኔ ተረት እንዳይመስላችሁ። ዘፍጥረት ላይ ሂዱልኝ ፈጥነን፣ ያው ለመማር ጨክነን የለ፣ ከዛ church በ church እንሆናለን። እና እዚህ ልትቀመጡ ታስባላችሁ? ሁሉም ሰው እየሄደ ይከፍታል። እስቲ አጠገባችሁ ያለውን ሰው ተልከን ሄደን እንከፍታለን በሉ። ሳንላክ መክፈት ነው ወንጀል በሉ። ምን ሆናችሁ በሉ። ሳይላኩ መክፈት ወንጀል ነው። አዎ፣ ሁሉን ነገር እንደ ወታደር እየተማርን የምንሄደው አሜን። ሳይላኩ መክፈት ወንጀል ነው። ተልኮ መክፈት በረከት ነው። ቁጥር 7 አንብቡልኝ። ዘፍጥረት መጽሐፍ ምዕራፍ 2 ቁጥር 7 ምን ይላል? እግዚአብሔር አምላክም ሰውን ከምድር አፈር አበጀው፣ በአፍንጫውም የሕይወት እስትንፋስን እፍ፣ ሰውም ሕያው ነፍስ ያለው ሰው ምን ሆነ ነው የሚለው? ሕያው ነፍስ ምን ያለው possess አደረገ። ምንን አደረገ? አያችሁ፣ ሰው ምን አለው ማለት ነው? ነፍስ አለው። ሰው ምን አለው? ነፍስ አለው። ተመልከቱ፣ ሕያው ነፍስ ያለው አስምሩበት መጽሐፍ ቅዱሳችሁ ላይ ምን ያለው ሆነ ነው የሚለው። ይኸውላችሁ ሰውም መንፈስ ያለው ሆነ አይልም። ሕያው ነፍስ ያለው ሆነ። ስለዚህ ነፍስ ያለው የሚባለው አለ ማለት ነው። ነፍስ ያለችው ማን ነው ነው? አግኝታችሁኛል? ሰውም ምን ሆነ ነው የሚለው? ሕያው ነፍስ ያለው ሆነ። ከምድር አፈር ምን ሆነ? ምኑን? አካሉን። ከዛ በኋላ የህይወት እስትንፋስ፣ ከዛ ሰው ምን ሆነ? ሕያው ነፍስ ያለው ሆነ። ስለዚህ ነፍስ በአንድ ባለቤት በሆነ ማንነት የተያዘች ይዞታ ናት። ወደፊት እንማረዋለን። ስለዚህ ይሄ ሰውም ሕያው ነፍስ ያለው ሆነ የተባለው ምዕራፍ 1 ቁጥር 26 ላይ በምናችን በመልካችን እንደ ምሳሌያችን እንፍጠር የተባለው ማንነት ነው። እግዚአብሔር ደግሞ ምንድን ነው? ዮሐንስ 4 ላይ መንፈስ ነው። ስለዚህ ያን ጊዜ በመልኩ የተፈጠረው ምናችን ነው? መንፈሳችን ነው። ከዛ በኋላ ምን አለን? ነፍስ አለን። በምን ውስጥ ነን? በስጋ ውስጥ በአካል ውስጥ ነን። አሁን ተመልከቱ፣ ይሄንን ካለ በኋላ ሲወርድ ግን መጽሐፍ እንዲህ ይላል። ቁጥር 8 እግዚአብሔር አምላክም በምስራቅ በኤደን ገነትን ተከለ። አሁን ተመልከቱ፣ ገነትን ምን አለን የሚለው? ተከለ። የፈጠረውንም ሰው ከዚያ አኖረው አይደለም የሚለው? Okay። አሁን ተመልከቱ፣ የአትክልት ቦታ አዘጋጀና ገነት የሚባለውን ማለት ነው። እዛ ቦታ ላይ ክልል ሰራለት፣ ኤደን የሚባል atmosphere ፈጠረለትና ሰውን ምን አደረገው? ከዚያ አኖረው። ምን ማለት ነው? የሆነ ቦታ ላይ ሰራውና ከዛ እግዚአብሔር ትራንስፖርት አድርጎት የት ከተተው? ያዘጋጀው ቦታ ላይ አይደለ እንዴ? ከዛ በኋላ ሰው በእግዚአብሔር ሕልውና ውስጥ ነበር የሚኖረው። ከእግዚአብሔር ጋር ህብረት ያደርጋል። ከእግዚአብሔር ጋር በህልውና ውስጥ ተቀምጦ መኖር እንዲችል ሆነ። ከዛ በኋላ ሰው የሰራውን ስራ ደግሞ ወደ ታች ስትወርዱ የምድርን እንስሶች ሁሉ በምን ስም እንደሚጠራቸው ያውቅ ዘንድ እግዚአብሔር ወደ አዳም አመጣቸው። አዳምም ለእያንዳንዱ እንዳወጣለት ስሙ ያው ሆነ ይላል። ከዛ በኋላ ለአዳም ደግሞ ረዳት አልተገኘለትም። ማለት የእግዚአብሔርን ፕሮግራም ማሟላት አዳም ብቻውን አልቻለም። ስለዚህ ለእርሱ የሚገባውን እንደ እርሱ ያለ ምን እንስጠው ተባለ፣ ረዳት ተሰጠው። ረዳቷን ደግሞ ሲሰጠው እግዚአብሔር በአዳም ላይ ኃይለኛ እንቅልፍ ጣለበት። ከዛስ ከጎኑ ምን አደረገ? አጥንት ወሰደ። ከዛ በስጋ ዘጋው። በየትኛው ታሪክ ነው ታውቃላችሁ አጥንት ተወስዶ ሴት ሆና የምትወጣው? መለኮታዊ አሰራር እኮ አለ እዚህ ጋር። ስለዚህ ወሰደና ዘጋና ከዛ እሷን ምን አረጋት ይላል? ላብራቶሪ ወስዶ ማለት ነው። የራሱ አለው። አሜን። ይኸውላችሁ አያችሁ፣ በቃ ዝም ብለን እንዲህ እንዲህ ተጠፍጥፈን የተሰራን አይደለንም፣ ውድ ነን። No no፣ ሰው ተጠፍጥፎ አልተሰራም። በጣም ተጠንቀቁ። ይኸውላችሁ እንዳልተጠፈጠፍን ምልክቱን ማወቅ ትፈልጋላችሁ?
ከዚህ ጀምሮ እስከዚህ ድረስ እጄ ውስጥ ያለ ታውቃላችሁ አይደል? እዚህ ጋር ጀምሮ እስከዚህ ድረስ ያለ የሴልና የ tissue ብዛት ከ10 ሚሊዮን እንደሚበልጥ። እኔ ተጠፍጥፌ ያልተሰራው በጣም ግሩምና ድንቅ ሆኜ የተሰራው መለኮት ራሱ እያንዳንዱን ነገር እንዲህ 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 አድርጎ የሰራኝ ነኝ። አጠገባ እኔ እኮ በቃ miracle ነኝ። እኔ ራሴ በሉት፣ እኔ ተአምር ነኝ በሉት። ቆሞ የሚሄድ እኮ ተአምር ነው። 7 ነጥብ ምናምን ቢሊየን ተአምር በምድር ላይ እየተመላለሰ ነው። እስካሁን ድረስ የትኛውም ሳይንስ እችን አንዷን እችን ጣት በስነ ስርዓት እንደዚች ማንነት መስራት አይችልም። እና አሁን ዝም ብሎ ጠፍጥፎ አይደለም። No, no, no፣ ተጠቦ ጥበቡን ተጠቅሞ ክብሩን ተጠቅሞ እጁን ተጠቅሞ በጣም ድንቅ አድርጎ ሴቶችንማ ሲሰራ ግሩም አድርጎ ለምን ከአዳም ወሰደና የበለጠ ተጠንቅቆ ሰራትና ነው የሚለው መጽሐፍ ቅዱስ። ግን አበጃትና የውበት መለኪያ የውበት መጠሪያ አደረጋትና ከዛ መጨረሻ ላይ ወዴት አመጣት ነው የሚለው። ተመልከቱ፣ ሌላ ቦታ ነው የሰራት። ምክንያቱም አዳም ፊት መስራት አይቻልም፣ ብዙ አስተያየት ይሰጣል። እሺ፣ በዛ ያላገባችሁ አስተያየት አትስጡ፣ ያመጣሃትን እቀበላለሁ በሉ። እሺ፣ እዚህ ጋር እግዚአብሔር ሰራትና ከጨረሰ በኋላ ወደ አዳም ሲያመጣ አዳም አይቶ አያውቅም። ግን መለኮታዊ ብቃት ስላለው ልክ ሲመለከት ሔዋን እቺ አለ አጥንቷ ከአጥንቴ ስጋዋ ከስጋዬ፣ ስለዚህ ከወንድ ወጥታለችና ምን ትባል? ሴት ትባል። ከየት ነው የወጣችው? ከወንድ። ከዛ በኋላ መጽሐፍ የሚናገረው ሌላ ብዙ ምስጢራቶች አሉ። ግን ተመልከቱ፣ ምኗ ከምኔ ስጋዋስ። በጣም የሚገርመው ጳውሎስ እቺን ነገር ወሰደና እኔ ስለ አዳምና ስለ ሔዋን አልልም። ስለማና ስለማ? ስለ ክርስቶስና ስለ ቤተ ክርስቲያን። ከአጥንቱ አጥንታችን ከአጥንቱ ስጋችን ከስጋው። አሜን። እስቲ አጠገባቸው ያለውን ሰው እኔ ከኢየሱስ ነኝ በለው። እኔ ከክርስቶስ። አሁን ይኸውላችሁ ክርስቶስ ኢየሱስ እላይ በአባቱ ቀኝ ተቀምጦ እኛን ሲመለከት አጥንታቸው ከአጥንቴ ስጋቸው ከስጋዬ የኔ ናቸው፣ ከኔ ወጥተዋል። By the way ስሙ በደንብ ሌላ መገለጥ መጽሐፍ ሲናገር አዳምንም ከባድ እንቅልፍ ጣለበት። እግዚአብሔር ምን አለው? ከጎኑ ምን ወሰደ ነው የሚለው። ታውቃላችሁ የመጨረሻው ኢየሱስ መሞቱ የተረጋገጠበት ከጎኑ ተወግቶ እንደሆነ እንዴት እንደወጣ እንድታውቁ ነው። ስለዚህ አሁን ከላይ እግዚአብሔር ስለኛ የሚያወራው ወደ ኢየሱስ ዞር ብሎ በቀኙ የተቀመጠውን ልጁን ከአጥንትህ አጥንታቸው ያንተ አንድ ነን። አሜን። እና አሁን አዳም ይኸውላችሁ እዚህ ድረስ በጣም ግሩም የሆነ ነገር ነው። ከዛ አብሮ መኖር ሲጀምሩ እግዚአብሔር እንደዚህ አላቸው፣ ትእዛዝ ሰጣቸው። በምድር ላይ ከሰጠው ከየትኛውም ነገር መብላት ትችላለህ፣ ከሚታየው ፍራፍሬ ከሚታየው አትክልት መውሰድ ትችላለህ። ግን አለው ግን እንዳትሞት ከየቱ አትበላም፣ ክፉንና ደግን ከሚያሳውቀው ዛፍ አትብላ፣ ሁሉን ሌላ ግን መብላት ትችላለህ። መጽሐፍ ቅዱሳችሁ ላይ አለ? የቱ ጋ ነው አገኛችሁት? አያችሁ፣ እኔ የምሰብከውን ብቻ እንዳትከተሉ እኮ ነው። ምዕራፍ 2 ምንድን ነው የሚለው? እግዚአብሔር አምላክም ሰውን እንዲህ ብሎ ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካምንና ክፉን ከሚያስታውቀው ዛፍ አትብላ፣ ከእርሱ በበላህ ቀን ሞትን ምን ትላለህ? አሁን ተመልከቱ፣ እዚህ ጋር እግዚአብሔር እንደዚህ ነው ያለው፣ እንዳትበላ የበላህ ቀን ምን ትሆናለህ? በጣም የሚገርም ነው። ሞትን ምን ትላለህ? ትሞታለህ። ስለዚህ እዚህ ጋር አንድ information አለ። የሰው ልጅ የህይወትን ዛፍ አትብላ አልተባለም። የህይወትን ዛፍ መብላት ይችል ነበር። ለምን ሲባል የህይወት ዛፍ የመኖሩ ከእግዚአብሔር ጋር የመገናኘተው ከእግዚአብሔር ጋር ያለውን አብሮነት የሚያበረታና የሚጨምር ስለነበር ከህይወት ዛፍ አልተከለከለም። የተከለከለው ከምንድን ነው? የሞት ዛፍም አይደለም፣ ክፉንና ደግን ከሚያውቀው ዛፍ ምን እንዳትል እንዳትበላ። ስለዚህ እሱን በበላ ጊዜ ምን ትሆናለህ? ሞትን ትሞታለህ። በዛ ቀን ሞትን ትሞታለህ። ስለዚህ አሁን ሰው ሞት የሚባል ነገር እንዳለ ተነግሮታል። Hello፣ አላውቅም እንዳይል ምን እንዳለ ተነግሮታል። ሞትን ግን ሞትን በዜና እንጂ በ information እንጂ የሰማው በ experience አያውቀውም። ግን አንድ ነገር ተነግሮታል። ሞት ግን የሚባል ነገር አለ። ደግሞ የሰው ልጅ በዛ ወቅት ግን ይኸውላችሁ ክፉና ደግን የሚያስታውቀውን ዛፍ ስላልበላ የሞትን ነገር ማወቅ አይችልም። ግን information አለው። ስለዚህ ይሄ ከተሰጠው በኋላ የሰው ልጅ ሲኖር አንድ ቀን የሆነ ጉብኝት ተጎበኘ። ምዕራፍ 3 ቁጥር 1፣ እባብም እግዚአብሔር አምላክ ከፈጠረው ከምድር አውሬ ሁሉ ይልቅ ተንኮለኛ ነበር። ሴቲቱም በውኑ እግዚአብሔር ከገነት ዛፍ ሁሉ እንዳትበሉ አዟልን? አላት። ሴቲቱም ለእባቡ አለችው፣ በገነት ካለው ከዛፍ ፍሬ እንበላለን፣ ነገር ግን በገነት መካከል ካለው ከዛፉ ፍሬ እግዚአብሔር አለ እንዳትሞቱ ከእርሱ ምን አትበሉ። ከዛስ እሺ፣ እባብም አላት ሞትን አትሞቱም፣ ከእርሱ በበላችሁ ቀን ዓይኖቻችሁ እንዲከፈቱ እንደማ እንደ እግዚአብሔርም መልካምንና ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ። በጣም የሚደንቀው ተመልከቱ፣ የነገራቸው ነገር እግዚአብሔር ራሱ አለ፣ ራሱ እግዚአብሔር መልካምና ክፉን ያውቃል፣ እንደሱ እንዳትሆኑ ነው ብሎ እግዚአብሔር ብርሃን ነው በእርሱ ዘንድ የተባለውን ሁሉ አምላክ እኮ በዜና አበላሸው እና እንደዚህ እንድትሆኑ ነው። ከዛ ባየች ጊዜ የሆነ ነገር ተጫረባት። ተመልከቱ information ምን ያህል ጉልበት እንዳለው፣ ምን እንደምትሰሙ ተጠበቁ የተባለው ለዚህ ነው። ሴቲቱም ዛፉ ለመብላት ያማረ እንደሆነ ለዓይንም እንደሚያስጎመጅ ለጥበብም መልካም እንደሆነ ምን አለች? አየች አይደል የሚለው። ከፍሬውም ወሰደችና በላች፣ ለባሏም ደግሞ ሰጠችው፣ እርሱም ከእርሷ ጋር በላ። አሁን ይሄኛውን ክስተት እንደዚህ እንድንስለው ፈልጋለሁ። ስትመለከተው ነው የሚለው። እስቲ መጽሐፍ ቅዱሳችሁን አንብቡ። ባየችው ጊዜ ይላል ለመብላት ያማረ ላይን የሚያስጎመጅ ከዛስ ለጥበብ መልካም እንደሆነ አየች። ማለት ዛፉን በተሰጣት information ውስጥ ሆና ስትመለከተው ዛፉ አዋራት፣ አነጋገራት። በደንብ ነው ያነጋገራት፣ communicate ነው ያደረጋት። ይኸውላችሁ ከዚህ በፊት ትኩረትም ሰጥታ አውርታ አታውቅም። አሁን ግን ከእባብ በሰማችው ነገር በደንብ ስታየው ስትመለከተው አዋራት። የኔ ንግግር ነው። እንዴት መሰላችሁ ያወራት? ስታየው ለጥበብ ምንድን ነው? መልካም ነው፣ ለመብላትም ስለዚህ በሌላ አነጋገር የሆነ የሚጎትት ነገር አለው ዛፉ፣ እንደ ማግኔት እየሳባት ነው። አሁን ተረት ተረት አይደለም የምናወራው፣ በጣም ጥልቅ የሆነ ነገር ስለሆነ የምናገረው በደንብ አድርጋችሁ ስሙኝ። የሆነ ወቅት ላይ apple ዛፍ ቆርጣ ለአዳም ስትሰጥ ራቁቷን የሆነች ሴት ምናምን ስዕል አይታችሁ እሱን እያሰባችሁ ከሰማችሁኝ ተሳስታችኋል። እሱ ምንም አይደለም። ያለበዛማ apple ን ልረግመው ነው። No, no፣ ይሄ ዛፍ ይሄ ፍሬ የተበላ ፍሬ እንደው ዛፍ ብቻ ቢሆን ኖሮ ዛፍ ብቻ ቢሆን ችግር አያመጣም። ዛፉ ግን የወከለው እነዚህ ሰዎች ሲበሉት የሚያመጣው የሆነ ነገር አለ። ስለዚህ ይሄ ዛፍ የሆነ በጣም በውስጡ የታመቀ ሌላ ህይወት አለው፣ ሌላ ነገር አለው ውስጡ። ስለዚህ በበላችሁ ጊዜ እግዚአብሔር ነግሯቸዋል። እሱን በበላችሁ ጊዜ ሞትን ምን ትላላችሁ? እስከዛ ጊዜ ድረስ ግን ሞትን አያውቁትም። ሞት በእነርሱ ዘንድ የለም። የመበስበስና ያለመበስበስ ጥያቄ የላቸውም። የማርጀት ያለማርጀት ጥያቄም አዳም ጋር የለም። ምክንያቱም አዳም በማ ህይወት ውስጥ ነው? በእግዚአብሔር ህይወት። አሁን ልክ እዚች ጋር ይህንን ፍሬ ሲበሉ ግን የማያውቁት ነገር ውስጥ ነው የሚወለዱት። Hello፣ አብራችሁ ናችሁ? እየኖረ ነበረ። የት? በኤደን በእግዚአብሔር ህልውና። ይሄን ዛፍ የበላህ ቀን አለው ምን ትሆናለህ? ሞትን ትሞታለህ። ታሪኩን ታውቁታላችሁ። ዛፉን ከበሉ በኋላ ምን ሆኑ? ማን ያለው ሞቱ? ይኸውላችሁ ዛፉን እንደበሉ ወዲያው የሆኑት ምንድን ነው? እራቁታቸውን እንደሆኑ አይናቸው ተከፈተ፣ እርቃናቸውን እንደሆኑ አወቁ አይደለም የሚለው። ምን ማለት ነው? ከነበሩበት ክብር፣ ከነበሩበት መንፈሳዊ ዓለም ወደ ሌላ ዓለም ነው የተወለዱት። ስለዚህ አዳም መጀመሪያ ከእግዚአብሔር ሲመጣ አንደኛ ተወለደ። አሁን ደግሞ ፍሬ ሲበላ፣ ስለዚህ የግድ እኔና እናንተም ሁለተኛ መወለድ አለብን ለመመለስ።
ስለዚህ ይኸውላችሁ አዳም አንዴ ብቻ አይደለም የተወለደው። አዳም መጀመሪያ ሲወለድ ከእግዚአብሔር ተገኘ። ሁለተኛ ሲወለድ ወደ ሞት ዓለም ተወለደ። ስለዚህ አሁን ይኸውላችሁ አዳም በሌላ ንግግር ዳግም ነው የተወለደው። ወዴት? ወደ ሞት። ከነበረበት ህይወት፣ ከተፈጠረበት original የመጀመሪያው ህይወት ልክ ይህንን ዛፍ ሲበላ ወዴት? ወደ ሞት። በበላህ ቀን ምን ትሆናለህ? ሞትን ትሞታለህ። አሁን ተመልከቱ፣ ልክ እንደበላው እኔና እናንተ ነን እኮ አሁን ዝም ብለን ታሪኩን ስናወራው እንደበላው ምን ሆነ ነው የሚለው መጽሐፍ ቅዱስ። አይኑ ተከፈተ። ከዛ ምን ሆነ? ራቁታቸው እንደሆነ አወቁ። ከዛ ራሳቸውን ሊሸፍኑ ዛፍ ስር ገቡ አይደለ እንዴ? ከዛ በኋላ የሆነ ነገር አድርገው ሰሩና እርቃናቸውን ሸፈኑ፣ ነውራቸውን መሸፈን። አሁን እኔና እናንተን እንደዚህ የምናነበው፣ በአዳም ቦታ ግን ብትሆኑ ለአመታት ለዘመናት ተቆጥሮ ለማያልቅ የጊዜ መግለጫ ለሌለው በጣም ረጅም ዘመናት በእግዚአብሔር ሕልውና ውስጥ ሲኖር የነበረ በአንድ ስህተት ወዲያው ጭው ወዳለ፣ በፍጹም ሊያገናዝበውም ሊተረጉመውም ሊጽፈውም በማይችል ፍጥነት ሊተረክ የማይችል በጣም በጣም እንዲህ ተብሎ ሊነገር ወደማይችል totally የእርሱ ወዳልሆነ ነገር ውስጥ ነው የገባው። መተርጎም ቢያቅተው፣ የወደቀበትን ውድቀት መተረክ ቢያቅተው ያለው እድል በእርቃን ውስጥ እንደሆነ ገብቶት እሱን መሸፈን እንጂ ዋነኛ ነገሩ እርቃኑ አይደለም፣ ነውሩ እንዳይታረድ ዋነኛ ነገሩ ከነበረበት ሙሉ ህይወት ወደማያውቀው በጣም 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 መግለጫ ወደሌለው ህይወት ነው የተወለደው፣ ድጋሚ የሄደው። አሁን አንድ ነገር ላሳያችሁ እፈልጋለሁ። መዝሙረ ዳዊት ምዕራፍ 2 ላይ ቅድም ሳስነብባችሁ ታስበው ዘንድ ምንድን ነው አደል ያለው? ግን ይኸውላችሁ አሁን ይሄኛው በቃ ሰው እኮ ምንም ነው ለማለት ይመስላል አይደል? አማርኛው አይደለም። ግን ይህንን ሁሉ ፍጥረት ትተህ ሰውን mindful ትሆነው ዘንድ ልብህ ትርታ ድው ድው እንዲል ያደረገህ ሰው ምንድን ነው ሲል ሰውማ የሚል መገለጥ መጣለት። ሰውማ የተፈጠረ ቀን በጥቂት ከኤሎሂም፣ ከመላእክት የሚለው ቃል ትክክለኛ ትርጉሙ መጽሐፍ ቅዱስ ከኤሎሂም ነው የሚለው። ከራስ ካንተ በጥቂት ምን አልከው? በጥቂት አሳነስከው፣ በጥቂት አሳንሰህ ፈጠርከው። ስለዚህ ካንተ በጥቂት ያነሰው ፍጡር ማን ነበር? አቤት ፈራችሁት። ሰው ነበር። ስለዚህ እግዚአብሔር ይወላችሁ እግዚአብሔር ከሌሎቹ ፍጡሮቹ ጋር መወዳጀት አይችልም። ማን አለ በመሃል? ስለዚህ የእግዚአብሔር best friend ማን ነው? ሰው። ስለዚህ ይወላችሁ እግዚአብሔር የሚያመልኩትን አምልኮ ሁሉ እየተቀበለ መጣው አንድ ጊዜ ብሎ ማጋ ነው? አዳም ጋር። የሁሉ ምንድን ነው በመልኩ በቃ እግዚአብሔርን ብቸኛ relate ሊያደርገው፣ ስለ እግዚአብሔር ሊገባው የሚችል፣ እግዚአብሔር ጋር መወዳጀት የሚችል በእግዚአብሔር መልክ የተፈጠረ ማን ነበር? አዳም። አስቡት፣ እንዲህ የነበረ ሰው፣ በእጆቹ ስራ ላይ ሁሉ የተቀባ አለቃ የነበረ ሰው አንድ ቀን ባደረገው ነገር በቅጽበት ከእንደዚህ አይነት ሙላት ወደቀና በዛው ቅጽበት ከሰይጣን በባሰ ጨለማ ውስጥ፣ እየሰማችሁ ነው። ሰይጣን በነበረበት ጨለማ ውስጥ የሰይጣን ክልል ውስጥ ገባ። ሞት ሞት ሞት፣ በደንብ ስሙኝ። ሞት እግዚአብሔር ያወራው ሞት ያለው ሞት የማን እንደሆነ ታውቃላችሁ? የሰይጣን ባህሪ ነው፣ ማንነት ነው። ህይወት የማን ነው? ሞትስ እያልኩ ያለሁት ስሙኝ፣ ወደ ክልሉ ሞት ወደ ተባለ ክልል ነው የገባው። ስለዚህ ወደ ሞት ሲገባ ምንም ማሻሻያ በማያስፈልገው መልክ እግዚአብሔር ወዲያው ፕሮግራም አወጣ። እንዲህ ብሎ ይሄ እዛ ክልል እያለ ቢሻሻል ክልሉ ምንድን ነው? ስለዚህ የግድ ከዛ ደግሞ ዳግም ተወልዶ እዚህ መምጣት አለበት። ስለዚህ የግድ አለ ዳግም ካልተወለደ ሰው የእግዚአብሔር መንግስት ሊያይ አይችልም። ለምን ሲባል ከዚህ የሄዳችሁት እንደዛ ነው፣ ከዛ የምትወጡት በዛው ነው። አሁን ለምንድን ነው መንፈሳችን ዳግም መወለድ ያስፈለገው ካልን አዳም በዳግም ልደት ምኑ ስለሞተ? መንፈሱ ስለሞተ። አሁን ከዛ ጊዜ ጀምሮ ያለውን ነገር ቶሎ ላሳያችሁ፣ እውነት ይሁን ውሸት። ስንት እስቲ ከ30 እስከ 40 ባለው እድሜ ክልል ውስጥ ያለ ሰው እጁን ያውጣ። ወንድሞች ብቻ፣ ኧረ እህቶች ሁሉ አወጡ። ጌታ ይመስገን፣ አሜን። እኔም አውቄ ነው እኮ ራሱን ያተና 35 የሆነ እስቲ እጁን ያውጣ ብል በቃ ይኸውላችሁ ልጅ ሲወለድ ሁላችንም በባህል ምን እንላለን? የድሮ እንዳታነሱ። ግን ልጅ ሲወለድ ሰው ሁሉ ደስ ይለዋል። ምንድን ነው የሚለው? ልጅ ሲወለድ የተወለደ ቤት ስትመጡ የተወለደ ቤት እያለቀሳችሁ አትገቡ። ምንድን ነው የሚገርማችሁ ግን የተወለደው ልጅ ተወለደ ብለን ወደዚህ ምድር መጣልን ብለን እልል እንዳልናት ልክ የተወለደ ቀን ወዴት ነው የመጣው? ወደ ሞት። ስለዚህ ልጁ ከተወለደበት ቀን ጀምሮ ቀን እየቆጠርን አንድ ዓመት የኔ ቆንጆ ብለን ልደት ስናከብርለት አንድ ዓመት ቆረጥንብህ። 2 ዓመት ልደት ስናከብር ወደ ሞትህ 2 ዓመት። ለካ ሰው የሚያድገው ወደ ምኑ ነው? ለምን ጠይቃችኋል? ለምንድን ነው ሰው በአካል እንኳን የሚያድገው ወዴት ነው? ወደ ሞት ነው የሚያድገው። You know why? ለምን መሰላችሁ? አንድ ቀን ይሄ የድሮ አባታችን ባደረገው ጥፋት ወዴት ገብቷል? ሞት ክልል ውስጥ ነው ያለው። ስለዚህ ከሱ የተወለዱ ሁሉ የት ነው የሚወለዱት? የሞት ክልል ነው። ይኸውላችሁ ስሙኝ፣ ማሌሪያ ያለበት ቦታ የሚወለድ ሁሉ ወባ ያስቸግረዋል። በሰሞኑ ቋንቋ ልንገራችሁ። ስለዚህ ይኸውላችሁ በጣም ማሌሪያ የሚያስቸግርባቸው ሀገሮች ሁሉ የተወለደ ልጅ ወባ ቢይዘው፣ እንደውም ወባ normal በሽታ ነው እዛ። ከሌላ ቦታ ግን ሄዳችሁ እዛ ክልል ስትገቡ ማለት ነው ወባ ሲይዛችሁ በጣም አስቸጋሪ ነገር ነው። ምክንያቱም አልነበረም አይነበራችሁበት። አሁን ይኸውላችሁ የሰው ልጅ ሁሉ በስጋ ሲወለድ የት ነው የሚወለደው? የሞት ክልል ውስጥ ነው የሚወለደው። ሞት የተባለ ሀገር ውስጥ ነው የሚወለደው። ከባድ ንግግር ነው። እግዚአብሔር መገለጥ ይስጣችሁ። ለምን ይሄ እንደምላችሁ ለዚህ ነው ይኸውላችሁ የግድ ወንጌል መስበክ ያለብን። ማንም ከአባትና ከእናቱ በስጋ ሲወለድ የሚወለደው ወዴት ክልል ነው? አዳም ወደ ከፈተው ሞት። ለዚህ ነው ሮሜ መጽሐፍ ምዕራፍ 5 ላይ ሄዳችሁ ስትመለከቱ በአንዱ አዳም አለመታዘዝ ምክንያት ይላል ከቁጥር 12 ጀምሮ ኃጢአት ወደ ዓለም በኃጢአትም በኩል ሞት ገባ። ስለዚህ ሞት ነገሰ ነው የሚለው። ማን ነው ማለት ነው ንጉሱ? ሞት። ኃጢአት እኮ ሞትን ያነገሰ አግኝታችሁኛል። አሁን እኛ በጣም የምናወራው ብዙ ስለማን ነው? ስለ ኃጢአት ነው። ግን ይኸውላችሁ ኃጢአት አይደለም በጣም ትልቁ። ኃጢአትማ ሞትን ያነገሰ አንጋሽ ነው። ንጉሱ ማን ነው? ሞት ነው። ስለዚህ ሞት ነገሰ ነው የሚለው። አንድ ጊዜ ሮሜ መጽሐፍ ምዕራፍ 5 ላይ ሂዱልኝ ቶሎ ብላችሁ። አዳም ያመጣብንን እያሳየኋችሁ ነው። ለምን ዳግም ልደት እንደሚያስፈልገን፣ ለምን መንፈሳችን ዳግም መወለድ እንዳለበት እንድናውቅ። ሮሜ መጽሐፍ ምዕራፍ 5 እሺ፣ እንዲህ ይላል ቁጥር 12። ስለዚህ ምክንያት ኃጢአት በአንድ ሰው ወደ ዓለም በኃጢአትማ ማን የገባው? ይኸውላችሁ ኃጢአት በአንድ ሰው ወዴት ገባ? ከዛስ በኃጢአትም ሞት፣ እንዲሁ ሁሉ ኃጢአትን ስላደረጉ ሞት ለስንት ለሰው ሁሉ ደረሰ አይደል? በጣም ጥሩ። ከዛ የሚቀጥለው ቁጥር ሂዱና አንብቡ፣ ቁጥር 14 ላይ ነገር ግን በአዳም መተላለፍ ምሳሌ ኃጢአትን ባልሰሩት ላይ እንኳን ከአዳም ጀምሮ እስከ ሙሴ ድረስ ምን አለ? ሞት ምን አለ? ይኸውላችሁ ማን የነገሰው? ማን ያነገሰው? ኃጢአት አነገሰው። ማንን? ሞትን። አሁን ተመልከቱ፣ አንደኛ ቆሮንቶስ ምዕራፍ 15 ላይ ደግሞ ሄዳችሁ ስትመለከቱ ሞት ሆይ መውጊያ የት አለ አይደለ? ሲኦልስ ድል መንሳት ይልና የሞት መውጊያ ማን ነው ይላል። አይሰማም። የሞት መውጊያ ማን ነው? አሁን ተመልከቱ፣ ሞት ነው ትልቁ፣ ኃጢአት መሳሪያው ነው። በሌላ አነጋገር እኔ አሁን ለምሳሌ እዚህ ጋር ሆኜ የሆነ ነገር አውጥቼ ቆይ ይሄ መውጊያ ቢሆን ይገልጠዋል። መውጊያ ቢሆን የቱ ነው የሚበልጠው? መውጊያውን የያዘው ወይስ መውጊያው? ስለዚህ ወላችሁ ሞት ማንን እየተጠቀመ ጯ ጯ ጯ ጯ እያደረገ ሰውን ሁሉ ማን ነው የሚበልጠው? ይኸውላችሁ ኃጢአት የሞት ልጅ ነው። ኃጢአት ሞት አይደለም የኃጢአት ልጅ። አልገባችሁም? ምን ማለት መሰላችሁ? ሞት ኃጢአት የሚባል ቀስት አለው ለሰው ሁሉ ምን ይለዋል? ይወረውረዋል። ስለዚህ በኃጢአት በኩል ማነገሰ ይላል ሞት። ስለዚህ ሞት ነው በጣም ወሳኝ የሆነ ስራ እየሰራ ያለው በሰው ልጆች ታሪክ ውስጥ። ስለዚህ እግዚአብሔር ደግሞ ይህንን እኩያ አመጣለት።
ይኸውላችሁ በኃጢአት ምክንያት በሰው ልጆች ላይ ሁሉ ሞት ሲነግስ፣ በክርስቶስ ኢየሱስ ስራ ምክንያት ደግሞ ህይወት ነገሰ። ስለዚህ ይኸውላችሁ ሞት እዚህኛው ክልል አለ፣ እዚህኛው ክልል ህይወት አለ። ስለዚህ እግዚአብሔር አየና እንደዚህ አለ፣ ሰው ሁሉ ወደዛ አይደለም የሚወለደው፣ ወዴት? ወደ ሞት። በማ? በአዳም በኩል። ስለዚህ እግዚአብሔር እንዲህ አለ፣ ይህንን አዳም ለአንዴና ለመጨረሻ ጊዜ የምንዘጋበት ሌላ ደግሞ ሰው እናመጣና በሱ በኩል ደግሞ ወዴት ይወለዳሉ ሰዎች? ወደ ህይወት ይወለዳሉ አለ። ተግባባን? ስለዚህ አሁን አዳም ወዴት ነው የወደቀ ቀን የገባው ስንል ወደ ኃጢአት አይደለም የገባው። ወዴት ነው የገባው? ወደ ሞት ነው የገባው። ለዚህ ነው ሮሜ መጽሐፍ ምዕራፍ 8 ቁጥር 1 ላይ ሄዳችሁ ስትመለከቱ እንግዲህስ በክርስቶስ ላሉት አሁን ኩነኔ፣ ቁጥር 2 ላይ ደግሞ እንደዚህ ይላል፣ በኢየሱስ ክርስቶስ ያለ የህይወት መንፈስ ህግ ከኃጢአትና ከሞት ህግ ምን ብሎኛል? አውጥቶኛል። ምን ማለት ነው? ከዛ ክልል መንጭቆ ወስዶኝ ወደዚህ ክልል ከቶኛል አለ። ስለዚህ አሁን አዳም ሲወድቅ የወደቀው ወዴት ነው ማለት ነው? ወደ ሞት ነው የወደቀው። ሞት ክልል ሲገባ ሞት በየአይነቱ ሜኑ አለው። ሞት ክልል። ከዛ አዳም ይላችሁ ስሙኝ፣ እንደው ለመግለጥ ያህል ለማስተማር ያህል እናንተ ደስ እንዲላችሁ እንዲህ አይነት ቋንቋ እጠቀማለሁ እንጂ እውነት ልንገራችሁ አይደለ፣ በአዳም ቦታ ብንሆን የመጀመሪያው ሰው ሆነን ቢሆን ኖሮ ግን እንደዚህ ሆነን አይደለም። በቃ አዳም እኮ totally አይቶት ሊለምደው የማይችል ነገር ውስጥ ነው የገባው። እኛ እኮ ይኸውላችሁ ከስንት ትውልድ በኋላ ስለመጣን ነው የለመድነው። እንደውም ይሄ ነው ህይወት ይሄ ነው የሚመስለን ችግር። አዳም ግን ሊለምደው አልቻለም። በፍጹም ሊለምደው አልቻለም። በፍጹም መለመድ አይችልም። ምክንያቱም እዛ የነበረው ህይወትና ይሄ አንድ አይደለም። ስለዚህ ከዚህ ከወጣ በኋላ አዳም እዚህ ሲመጣ ይደክመዋል። ምንድን ነው? ከዛ ብርድ ብርድ ይለዋል። ምንድን ነው? ከዛ ያስነጥሰዋል። እንዲህ ምንድን ነው? ከዛ የሆነ ነገር ይነግረዋል። ያቺን በልተነዋ እንዴ! በእጆቹ ስራ ላይ ሁሉ አለቃ የነበረ ሰው አሁን ድሮ ይሰለጥንባቸው የነበሩት ሁሉ ያሳድዱታል። እስቲ የመጀመሪያው ሰው ሆናችሁ ራሳችሁን ተመልከቱ። በሽታ የማያውቀው ሰው አሁን እኮ በሽታ normal የሆነብን እኮ ከብዙ ትውልድ በኋላ ስለተወለድን በቃ ከዚህ ሌላ ህይወት የለም። አንድ ጊዜ ግን በመንፈስ ቅዱስ ያለ ህይወትን የቀመሰ ሰው ይሄኛውን መቀበል እምቢ ይለዋል። አዳምን ተመልከቱት። ወደዚህ ህይወት ገባና እዚህ ጋር ጭንቀት አለ፣ ፍርሃት አለ። ድሮ ያስተዳድራቸው የነበሩ አንበሶች ለሱ ሳይሆን ለአጋዘን ሲጮሁ ለሱ የጮሁ ይመስለዋል። ፈሪ ሆነ፣ መጨነቅ ጀመረ። ፍርሃት ይኸውልህ አይገባውም ለሰው ያልነው ነገር ሁሉ እዚህ ክልል ውስጥ ጠበቀው። ስለዚህ አስቡ፣ በመልኩ የፈጠረው አባቱ ግን እያየ እንዴት ነው የሚሆነው? No no no፣ ጊዜው ሳይደርስማ መሄድ አይቻልም። እግዚአብሔር በቃሉ ነው የሚኖረው። እንደዚህ ብሎ ተናገረ። ጊዜ ይመጣል አለ። ብቻ ጊዜ ይመጣል አለው። ጊዜ ይመጣል። እባቡን ሲያነጋግረው ጊዜ ይመጣል ከሴቲቱ ዘር የተወለደ ቀን አለ። ጊዜ ይመጣል እኔ ልጄን ፍጡሬን እንዲህ እንዳደረግክ አለው ራስህን ጊዜ ይመጣል አለ። ብቻ እስከዛ ጊዜ ድረስ ግን እያነባ እግዚአብሔር የመለኮትን ሐዘን እያዘነ ሰውን ባየው ቁጥር አይገባውም እኮ ሰው። That's why የፈለገ ትሉናላችሁ እንጂ በሽታ አይገባንም። እርግማን አይገባንም። የሰው ልጅ ሊታመም አይገባውም። የሰው ልጅ ሊሞት አይገባውም። ሊያዝን አይገባውም። ሊጨነቅ አይገባውም። Why ሲል እግዚአብሔር ለዚህ አልፈጠርኩትም፣ ለዚህ አልሰራሁትም። ሰው ከኔ ጋር ለዘላለም እንዲኖር ብቻ ነበር የተፈጠረው። ገሃነም አይገባውም የሰው ልጅ። የእሳት ባህር አይገባውም የሰው ልጅ አይገባውም። ኢየሱስም መጥቶ ለዚህ ነው እኮ ለእናንተ አልተዘጋጀም፣ በምርጫችሁ ነው የምትገቡበት አለ። በምርጫችሁ እንጂ ለሰው ልጅ እኔ የእሳት ባህር አላዘጋጀውም። የእሳት ባህር እኔ ያዘጋጀሁት በዛን ጊዜ ለወደቀው ለሰይጣንና ለጭፍሮቹ ነበር። መጽሐፍ ዕብራውያን ምዕራፍ 2 ላይ ሄዳችሁ ስትመለከቱ እንዲህ ይላል፣ በነገር ሁሉ የመላእክትን ዘር አልያዘም። የያዘው የማን ዘር ነው? የሰውን ዘር፣ የአብርሃምን ዘር፣ ወንድሞቹን ሊመስል ተገባው። ለምን ሲባል በሞት ላይ ስልጣን ያለውን እርሱን በሞቱ ምን ሊለው? ሊሽረው። እርሱም ማን ነው አለ? ዲያብሎስ።
ስለዚህ አዳም ያን ጊዜ ከሔዋን ጋር ተባብሮ ባደረገው ነገር ሲገባ፣ ወደ ሞት ክልል ሲገባ አንድ አለቃ ጠበቀው። አለቃ ጠበቀውና ካሁን በኋላ እገዛሃለሁ አለው። እንዴት ሲለው no ክልሌ ውስጥ ነህ። ከዛ ጊዜ ጀምሮ የሰው ልጅ ሁሉ በማ ክልል ውስጥ ነው? ሞት የሰይጣን ክልል ነው። አለቃው ሰይጣን ነው። ስለዚህ የሚወለድ ሁሉ እዚህ ክልል ውስጥ ይገባል፣ የፈለገውን ያደርገዋል። እስከ መቼ ሲል ሕግ እስከመጣ ቀን ድረስ ሞት ነገሰ። ልክ ግን ሕግ ሲመጣ እግዚአብሔር አንድ የምስራች ተናገረ። እንዲህ አለ፣ እንደፈለክ እንደ ድሮ እየነገስክ የፈለግከውን እንዳታጠፋ እኔ እስክመጣ ድረስ ማስታገሻ የሚሆን አለ፣ በሚሰዉ በጎች ደም ቢያንስ አለ እንደፈለክ እንዳትፈነጭባቸው ማስታገሻ እሰጥሃለሁ አለው እግዚአብሔር። አቅቶት እሱም ሙሉ ለሙሉ እንደፈለገ እንዳይሆን አድርጎት ሰውን ከመግደል ባይመልሰው አንድ ቀን የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ ይመጣልና እሱ እስኪመጣ ድረስ እነሱ እሱን የሚወክሉ በጎች እየታረዱ ቢያንስ ቢያንስ ለአንድ ዓመት እየሸፈኑ እንደፈለክ እንዳትነግስባቸው ትንሽ ማስታገሻ ብሎ በመካከል እግዚአብሔር የሙሴን ስርዓት ሰጠ። ለትንሽ ጊዜ ማለት ነው። አሁን ተመልከቱ፣ አዳም ያንን ፍሬ ሲበላ normal ፍሬ ቢሆን እኮ ይሄ ሁሉ መዓት አይመጣም ነበር። ግን ፍሬውን በበላ ጊዜ ወዲያው ማለት ነው አዳም ሞት ክልል ውስጥ ሲገባ በሁለንተናው ነው ወደ ሞት የገባው። በሁለንተናው መጀመሪያ የገባው በመንፈሱ ነው። ምክንያቱም ትእዛዙን የሰማው ከማን ነው? መንፈስ ከሆነ እግዚአብሔር በምኑ ነው የሰማው? በመንፈሱ። ስለዚህ ወዲያው የእግዚአብሔር መልክ የነበረው ሰው ወዲያው ይሄንን ኃጢአት ሲያደርግ ያ መልክ ከውስጡ ትቶት ሄደ። ከዛ ጊዜ ጀምሮ የሰው ልጅ እግዚአብሔርን መምሰል አውቆ መምሰል ትቶ መጀመሪያ ራሱን መሰለ። ከዛ የሞት ክልል ከገባ በኋላ ሰይጣንን መሰለ። አመጣላችኋል። ለዚህ ነው የላችሁ ወዲያው ከእግዚአብሔር ክልል የወደቀ ጊዜ የሰው ልጅ መጽሐፍ ሲናገር ይቅርታ በጢሞቴዎስ ላይ ጳውሎስ ሲናገር ሴቲቱ በእባቡ ተንኮል ምን አለች? ተታለለች። ወንዱ ግን ይላል ወንዱ አልተታለለም። ወንዱ በእውቀት ነው የተላለፈው። ምን ማለት መሰላችሁ? እኔ እኔ ብቻ ሆኜ መኖር የለብኝም፣ የፈጠረኝን መምሰል መሆን አለብኛል። ማንን? ስለዚህ አዳም የሰራው ኃጢአት ፍሬ መብላት አይደለም። አዳም የሰራው ኃጢአት ማንን መሆን መፈለግ? የእግዚአብሔርን። በጣም የሚደንቀው ከዚህ በፊት ግን ነግሮታል እግዚአብሔር። ከዚህ በፊት አንድ ግሩም ፍጡር ነበር። ጓደኛው ነው አዳም። እየሄዱ እያወሩ እርግጠኛ ነኝ ነግሮታል። ይገርምሃል፣ ግሩም ፍጡር ነበረ፣ እኔን እንዲጋርድ የተፈጠረ ልዩ ውበት የነበረው ጥበብን የተሞላ በሚሄድበት ጊዜ እምቢልታና ጥሩ ዋሽንት የሚደንቅ ሙዚቃ የሚሰማ አምልኮ መደምደሚያ የሆነ በጣም ድንቅ ነበር። ይገርምሃል እያለ እያወራው አንድ ቀን ግን ከልዑል በላይ እመሰላለሁ ዙፋኔንም ከፍ ካለው በላይ አደርጋለሁ ብሎ አንድ የማይሆን ሙከራ ሞከረ። በበደለበት ቀን ምንም አማራጭ ስለሌለኝ ከፊቴ ተወገደ እና ይሄ ፍጡር አለ አሁንም አለው። ከዛ ጊዜ ጀምሮ ህይወት ከውስጡ ስለወጣ በሄደበት ቦታ ሁሉ ሞት ነው። የህይወትን አምላክ እኔን ንቋልና በሄደበት ቦታ ሁሉ ጨለማ ነው። ስሙ ሰይጣን ይባላል። እና ከሱ ጋር እንዳትገናኝ አደራ። የሚያገናኝ ዛፍ ይሄ ነው፣ ተጠንቀቅ። ከዛ መጣና አይደለም አለው። አይደለም እኔ ይኸው ነፃነቴን ካገኘው በእኔ ንግግር ይኸው ነፃነቴን ከአለቃ የለኝም፣ ለራሴ አለቃ ሆኛለሁ። ጨለማ አለቃ፣ የሞት አለቃ፣ ሞት የሆነ አለቃ። ግድ የለህም ብላው፣ ግድ የለህም አንተም እንደማ ትሆናለህ፣ እንደ እግዚአብሔር ትሆናለህ። ከዛ በኋላ አዳም በደንብ አስቦ ከ best friend ኡ ከውዱ ይልቅ ይሄንን ነገር ሰምቶ excuse በሌለው ሁኔታ ተላለፈ። ስለዚህ ልክ ሲተላለፍ አዳም ከእግዚአብሔር ተቀብሎት የነበረውን ህይወት በቅጽበት፣ ቅጽበት የማይገልጠውም ከውስጡ ተወሰደ። ልክ ሲወሰድ ወዲያው ያለ እግዚአብሔር ሲሆን ሰይጣን ያለ እግዚአብሔር በሆኑ ላይ ሁሉ ስልጣን አለኝ አለ። ስለዚህ ልክ እግዚአብሔርን ተሞልቶ የነበረ ሰውዬ ልክ ከእግዚአብሔር clear ሲደረግ፣ እግዚአብሔር ከእርሱ ሲወጣ መጣና በብዙ በሙሉ መብት የኔ ነህ አለው። ድሮ የእግዚአብሔርን ባህሪ የመለኮትን ባህሪ impart አድርጎ ተካፍሎ ይኖር የነበረ ሰው አሁን የሰይጣንን ባህሪ ተካፈለ። አሁን ጨለማ ሆነ። አሁን ሞት ሆነ። አሁን በሽተኛ ሆነ። አሁን የተረገመ ሆነ። ለምን ሲባል የመጣበት ክልል ላይ ያለው አለቃ የግድ የእሱን ዘር ስለሚያካፍል። ለዚህ ነው የላችሁ የወንጌልን እውነት በደንብ ስሙ፣ seat belt ኣችሁን አጥብቃችሁ። ከዛ ጊዜ ጀምሮ እግዚአብሔር ሰውን ሲያይ እኔ እንደው በመልክ የፈጠርኩት ሰው እኔን ከውስጡ አባሮ እንደው የሰይጣን እዚህ ገብቶ የሰይጣንን ባህሪ ተሸክሞ ይኑር። ከዛ እግዚአብሔር በስላሴ መካከል ንግግር ጀመረ። እንዴት ነበር ይሄን እንድናስተካክል በፊት የተነጋገርነው ሲል የስላሴ ሁለተኛው ሰው ተነሳና እንዲህ ብሎ ተናገረ። ዓለም ሳይፈጠር ገና ትዝ አይልህም እንደሚታረድ በግ ሆኜ ራሴን ያቆምኩበት ቀን? አዎ ሲል አየህ ሰይጣን ራሱ የማያውቀው ፕሮግራም አለን አለ። ስለዚህ አለ ምንም የተበላሸ ነገር የለም፣ ክብር ለእግዚአብሔር ይሁን። ከዛ እሺ ሲል አባት እንደዚህ አለ፣ ትሄዳለህ ሲለው እሄዳለሁ አለ። እንዴት ሆነ ሲል ሰው ሆኜ። ከዛ ሲለው ልክ ይሄኛው ሰው ያለፈበትን ነገር አልፍና እሱ ያበላሸው ነገር ላይ ስደርስ አላበላሽም ብዬ መጣና አለ የሰውን ሁሉ ችግር ማስተካከል እንጀምራለን አለ። ከዛ እግዚአብሔር እንደዚህ አለ፣ እስከዛስ ምን እናድርግ ሲባል እስከዛማ የተስፋ ቃል እንስጣቸዋል። ወረደና እግዚአብሔር አንተ በሴቲቱና በአንተ መካከል ጠላትነት አደርግ፣ ከእርሷ የሚመጣው ዘር ግን ብሎ ሰጠ። ከዛ ጊዜ ጀምሮ እግዚአብሔር የማዳን ስራውን ጀመረ። አሜን። አሁን ተመልከቱ፣ ሰው ወደቀ፣ በመንፈሱ ምን ሆነ? ሞተ። የመንፈስ ሞት ከማ መለየት ነው? ከዛ ከማን ጋር መሆን? ከእግዚአብሔር መለየት አንድ ነው። በጣም እኮ የሚደንቀው ከሰይጣን ጋር ነው የተጋባው። የሰይጣንን ባህሪ ጨለማ ውስጥ ገባ። ከዛ በኋላ ለዚህ ነው በበደላችሁና በኃጢአታችሁ ምንድን ነበራችሁ? በቃ ሙታን ነበር። ሙታን ማለት ምን ማለት ነው? አንዳንዴ እንተርጉመው እንጂ ሙታን ማለት እኮ ቀጥታ የሞተ ማለት ነው። የሞተ ለምንድን ነው የምትሞቱት ሲባል ሞት ክልል ናችሁ። የተወለዳችሁት ሞት የሚባል መንፈሳዊ ክልል ውስጥ ስለሆነ በመንፈሳችሁ ምንድን ናችሁ? ሙት ናችሁ፣ ሙታን ናችሁ። ከዛ በኋላ በነፍሱም ደግሞ ወዲያው ነው የሞተው። ሶስትዮሽ ሞት ነው የሞተው። ክፉና ደግን ማወቅ ጀመረ ወዲያው። ስለዚህ በነፍሱም የተበላሸ እውቀት ማወቅ ጀመረ። አዳም የሚያውቀው አንድ ነገር ነው። ቃየን የሚያውቀው ወንድም መግደል ነው። ቃየን የሚያውቀው ወንድም መግደል ነው። የቃየን ልጆች ግን የሚያውቁት እነ ላሜህ ሰባት ሰው መግደል ነው። ሰባት ሰው መግደል አንድ ነገር ነው። የላሜህ ልጅ ናምሩድ ግን አደገኛ የሰው አዳኝ ሆነ ነው የሚለው። ሰው መግደል ወፍ በባላ እንደ መምታት ሆነ። That's why ይኸውላችሁ ዛሬ እኔና እናንተ ዜና አደነዘዘን እንጂ በእያንዳንዱ ቀን በመቶዎች የሚቆጠሩ ሰዎች በፈንጂ ሲያልቁ ምን እየሆነ እንደሆነ ገብቷችኋል? የተካፈሉት የሰይጣን ባህሪ ሰው ልጆች ላይ masters PhD ስለሰራ ሰው ገሎ መሄድ ምንም የሆነበት ዘመን ነው። አስለመደን። እኛን ሁሉ ሚዲያው አስለመደንና ፈነዳ፣ ተቆራረጡ። የሁላችሁ የሰው ስጋ እኮ ነው የምታዩት ሲባል ምንም አይመስለንም። ለምን ሲባል ዓለም ሁሉ በክፉ ሞት መንደር ራሱን አሰፋ። የሰው ልጅ እሱ ብቻ አይደለም። አዳም በመንፈሱ ሞተ፣ በነፍሱም ሞተ። የመንፈስ ሞት ከእግዚአብሔር መለየት ነው። የነፍስ ሞት ከእውነተኛው እውቀት መለየት ነው። የስጋ ሞት ደግሞ በስጋ መበስበስ ነው። ስለዚህ አዳም 920 ዓመት ከሞተ በኋላ ከኖረ በኋላ መሰለኝ 920 ዓመት ከኖረ በኋላ ሞተ ይላል። ግን አንድ ነገር ልንገራችሁ፣ አዳም መሞት የጀመረው መቼ ነው? የበላ ቀን ነው። በስጋው አልታየም እንጂ የጀመረው መቼ ነው? የበላ ቀን ነው። ስለዚህ ሰው በመንፈሱም በነፍሱም በስጋውም ሞትን ሞተ። ስለዚህ አሁን መጀመሪያ ሰው የሞተው በመንፈሱ ነውና እግዚአብሔርን በክርስቶስ ነገሩን መገልበጥ ሲፈልግ የሚጀምረው ከየት ነው? ስለዚህ ሰው በመንፈሱ ወደማይሆን ነገር ተወልዶ ስለገባ በመንፈሱ ወደ ህይወት ተወልዶ መግባት አለበት። ስለዚህ ኢየሱስ እንደዚህ አለ፣ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም። እዚህ ጋር ያለውን ላስነብባችሁና እንጨርስ።
ዮሐንስ ወንጌል መጽሐፍ ምዕራፍ 3 አንብበን እንጨርስ። ቁጥር 3 ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግስት ሊያይ አይችልም። ተመልከቱ፣ ዳግመኛ ካልተወለደ ምን ሊያይ አይችልም ነው ያለው። ስለዚህ ዳግመኛ መወለድ የእግዚአብሔርን መንግስት የሚያሳይ ከሆነ ሰው በፊት የት ነበር ማለት ነው? መጀመሪያ የት ነበር ማለት ነው? በእግዚአብሔር መንግስት ውስጥ ነበር። አዳም የት ነበር ማለት ነው? ስለዚህ ኢየሱስ መጥቶ ሰውን ወዴት ነው መመለስ የፈለገው? ወደ እግዚአብሔር መንግስት። ስለዚህ አዳም በእግዚአብሔር መንግስት ውስጥ ይኖር ነበረና አዳም ከእግዚአብሔር መንግስት ተወልዶ ወዴት ሄደ? ወደ ሰይጣን መንግስት ሄደ። ምን የሚባል ክልል? ሞት የሚባል ክልል። ስለዚህ የሞት የሆነ ነገር ሁሉ አገኘው። አሁን ደግሞ አለ ሞት የሆነው ሰይጣን አዳምን በሞት እንዳኖረው ህይወት የሆነው ኢየሱስ ደግሞ ሰውን ምን ሊለው ነው? በህይወት ሊያኖረው ነው። ስለዚህ እውነት እውነት እልሃለሁ ሰው ምን መሆን አለበት? ዳግመኛ መወለድ አለበት አለው። ከዛ በኋላ በጣም ግራ ገባውና ኒቆዲሞስ የሚባለው ሰው እንዲህ ብሎ ጠየቀ፣ ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? አይደል ያለው? እኔ ሸምግያለሁ፣ ትልቅ ሰው ነኝ። እኔ አሁን መወለድ እፈልጋለሁ፣ ግን እንዴት ነው የምወለደው? ተመልሶ ሰው ወደ እናቱ ማህፀን ወደ ሆድ ገብቶ ይወለድ ዘንድ ይችላልን አለው አይደል? ኢየሱስም መልሶ እንዲህ አለው፣ እውነት እውነት እልሃለሁ ሰው ከውሃና ከምን ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አለና አሁን ቁጥር 6 እስቲ አንብቡት። ምን ይላል? ከስጋ የተወለደ ምንድን ነው? ስጋ ነው። እሺ፣ ከዛስ ከመንፈስ የተወለደ ምንድን ነው? አሁን ተመልከቱ። አሁን መንፈስ ናችሁ ምናምን የሚል ትምህርት ለማስተማር አይደለም ኢየሱስ ያለው። እንዲህ ነው ያለው፣ ከአባትና ከእናቱ የተወለደ ምንድን ነው? ስለዚህ አባትና እናት ሲወልዱ አዳምና ሔዋን የወለዷቸው ሁሉ ምንድን ናቸው? ምንድን ናቸው? ስጋ ናቸው፣ ወይም ደግሞ አዳም ናቸው። Hello። ስለዚህ አዳምና ሔዋን ሲወልዱ ሰው ወልደዋል። የወለዱት ሰው መንፈስ፣ ነፍስ፣ ስጋ ነው። ሶስቱም ማንነት አለው። መንፈሱ ምን ያለ ሞትን impart ያደረገ፣ ነፍሱም የተበላሸ፣ ስጋውም የሚበሰብስ ነው። ስለዚህ አሁን ከነሱ የተወለደ ሁሉ እንደዚህ ነው አለ። አካላዊ ነው፣ ፍጥረታዊ ነው፣ የሚበሰብስ ነው፣ ሙት ነው። ስለዚህ ከእግዚአብሔርስ የሚወለደው መንፈሳዊ ነው። ስለዚህ ከእግዚአብሔር የሚወለድ ከመንፈስ የሚወለደው ደግሞ ምንድን ነው? መንፈስ ነው። ስለዚህ አሁን የምትወለደው ማለት ነው በአጭሩ በስጋ አይደለም። በምንህ ነው? በመንፈስህ ነው። ኒቆዲሞስ don't worry ማለት ነው። በቃ ግራ ይግባ፣ አይጭነቅህ፣ እንዴት ነው አትበል፣ ግድ የለህም። በምንድን ነው የምትወለደው? በመንፈስ። ስለዚህ እንዴት ነው ሰው ታዲያ በመንፈስ የሚወለደው ብሎ ግራ ገባውና እንዴት ነው በመንፈስስ የምትለው ነገር ይሄ እንዴት ሊሆን ይችላል ሲል ኢየሱስ እንደዚህ ያለው፣ እናንተ የሃይማኖት መምህር ሆናችሁ የምናገረው እንዴት አልገባህም አለና መወለጃውን መንገድ ልንገርህ አለው። ምንድን ነው ብሎ ትኩር ብሎ ሲሰማው ኢየሱስ እንደዚህ አለ፣ ሙሴ በምድረ በዳ እባብን በዓላማ ላይ እንደሰቀለ የሰውም ልጅ ይሰቀል ዘንድ የመስቀሉን ስራ ያመነ ይወለዳል። በሌላ አነጋገር ኢየሱስ ክርስቶስ በመስቀል የሰራውን ስራ ስትሰበክ ያመንክ ቀን አለ እዛው እንዳመንክ ምን ሆነሃል? ይኸውላችሁ በጣም ተመልከቱ። እዛው ዛፍ ላይ ያለን ነገር ልክ በልተው ሳይጨርሱ ወደ ሞት እንደገቡ እዚህ ላይ በእንጨት የተሰቀለውን ኢየሱስ ክርስቶስን ስትሰበክ እንዳመንክ ወዲያው ፓስተሩም ሳይጭንብ ምንም ሳይልብ ተወልደሃል። Hello፣ አጠገባቸው ያለውን ሰው እኔ የማውቀው ውልደት እንዲህ አይነት ነው በሉት። ሃይማኖት ያስተማረን ትምህርት ግን ቆይ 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 አሁን አትወለድም ከሰበክንለት በኋላ ከጨረስን በኋላ አልገባችሁም። ኢየሱስ ያድናል። እንዴት ነው የሚያድነው ብሎ ሲጠይቅህ ኢየሱስ በመስቀል ላይ ሞቶልሃል ምናምን አመንኩ ሲልህ ቆይ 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 ፓስተራችን ጋር እስክትሄድ አትወለዳትም። እንዲህ አይነት ትምህርት አቁሙ። እኛ እዚህ ጋር ሰውን እየደረደርን አናስወልድም። የሚያስወልድ የመስቀሉ ስብከት ነው። ሰው ሁሉ መስቀሉን ያመነ ቀን ያኔ እዛው እዛው ይኸውላችሁ አልገባችሁም። I wish ከዚህ ሃይማኖት መንፈስ ብትወጡ። ማለት ሰው ይኸውላችሁ ዳግም የሚወለደው በመንፈሱ church ሲመጣ አይደለም። ዳግም የሚወለደው በመንፈሱ የመስቀሉን ስራ ያመነ ቀን ነው። ያመነበት ሰዓት ላይ ወዲያው እዛው መንፈስ ቅዱስ ኃይለኛ ተአምር ያደርጋል። እዛው ወዲያው መንፈስ ቅዱስ ይመጣና አዲስ ፍጥረት አድርጎ ይሰራዋል። ከዛ በኋላ ሰውየው church እስኪመጣም አይጠብቅም። የማን ልጅ ሆኗል? የእግዚአብሔር ልጅ ሆኗል። ሙቀት ሙቀት ይሰማዋል። አዲስ አዲስ ነገር ይሰማዋል። ማንም አልጸለየለትም፣ ማንም አላወራም። ባለበት ቦታ እዛ የመስቀል ቃልን ሲሰማ ወዲያው መንፈስ ቅዱስ ተዘጋጅቷል። Can you imagine? እንደዚህ ላሳያችሁ በጣም ባጭሩ። ልክ አዳም ሲወድቅ እግዚአብሔር አዳምን ከወደቀ በኋላ መጥቶ አዳም already ይወላችሁ ጊዜ ወስዷል። ጊዜ ወስዶ ለራሱ ቅጠል ሰፍቶ፣ ቅጠል መስፋት ከባድ ነው። አጠገባቸው ያለውን ሰው ቅጠል አድርጎ ምናምን ተሸፍኖ አይንታይም እንታያለን ምናምን ብሎ strategic ቦታ መርጦ ከጨረሰ በኋላ ነው እግዚአብሔር አዳም አዳም ያለው። ከስንት ሰዓት በኋላ አይደል? ከዛ በኋላ መጣና የት ነህ ሲለው ድምፅህን ሰምቼ ፈራው። እንዴት ፈራህ? ማን ነገረ ራቁትን እንደሆንክ ሲለው አይ ሲል ከነገርኩ ዛፍ በላህ አለው። የሰጠኸኝ አይደል? አሁን ይኸውላችሁ ትምህርቱ እዛ ጋር አይደለም፣ አትሂድ ወደዛ። ግን ላሳያቸው የፈለግኩት ምንድን ነው? ማን ይሙት እግዚአብሔር መጥቶ አዳም አዳም ያለው ቀን ነው እንዴ ሞተው? አይደለም። ይኸውላችሁ እግዚአብሔር እስኪመጣ ድረስ already ሞቶ ጨርሶ የሞት ስራ ጀምሯል፣ ቅጠል መስፋት። Did you get it? አገኛችሁት? ይኸውላችሁ መሞቱን በደንብ በስራው ማሳየት ጀምሯል። ያለ እግዚአብሔር የሆነ መሸፈኛ ፈልጓል። በህግ ለመዳን እየሞከረ፣ በስራ ሊድን እየሞከረ ነው። እግዚአብሔር መጣና ምን የምትሰራው ሲለው ቅጠል እየሰፋው፣ ምን ልትሆን ሲል ከአንተ ልደበቅ። እንዴ ከእኔ ብትደበቅ እኮ ከሞት አትደበቅ፣ ሞት እኮ ይዞሃል። ስለዚህ እግዚአብሔር ሲመጣ እና እግዚአብሔር መጥቶ ያገኘህን ልንገርህ ብሎ ሲነግረው፣ thank you አሹዬ ሲለው፣ believe me በደንብ ስሙኝ። እግዚአብሔር ሲመጣ ምንድን ያደረግከው ሲለው የሰጠኸኝ ሴት ሲል፣ አንቺ ምንድን ያደረግሽው እባብ ሲል፣ እባብን ሲያነጋግር በሉ እንግዲህ አሁን እኔ ያገኛችሁን ላብራራላችሁ እንጂ already ምን ብሏቸዋል? አግኝታችኋል። እግዚአብሔር ያብራራላቸው ቀን አይደለም የሞቱት፣ ገና ምን ያሉ ቀን ነው። ፓስተር ፒተር ሲያብራራልህ አድንም ገና መስቀሉን ያመንክ ሰዓት ወዲያው እዛው ሺሻው እጅ ላይ እንዳለ አዲስ ሰው ምንድን ነው ያዝኩት? Hello፣ ካሁን በኋላ የሚመጣው ዘመን church እያመጣን የምናድንበት አይደለም። ሰው መስቀሉን ብቻ እንዲያይ ያየ ቀን ይድናል፣ ያየ ቀን ይወለዳል። ስለዚህ ኒቆዲሞስ አለው don't worry፣ እናት ሆድ ውስጥም መግባት አይጠበቅብህም። መቃብርም ቦታ ሄደህ እናቴ ተነሺ ማለት አይጠበቅብህም። ዘመድም አያስፈልግህም። የሚያስፈልግህ አንድ ነው። የሰው ልጅ የተሰቀለ ቀን፣ ያን ስሜት የሰማ ቀን፣ ስብከቱን ያደመጥክ ቀን አሜን በል ያኔ ትድናለህ። አሜን በል ያኔ ትድናለህ። ከትንሽ ቀን በኋላ ይሄ የሰው ልጅ መስቀል ላይ ሄደ። ልክ መስቀል ላይ ሊሞት ሲጀምር ኒቆዲሞስ ትዝ አለው። እንዴ ይሄ ነገር ሊሆን ነው አለ። ልክ እሱ መስቀል ላይ ሆኖ ተፈጸመ ሲል ኒቆዲሞስ የመጀመሪያው ካህን ነው። አሜን ለመወለድ አሜን ለመሰላችሁ ተነግሮታላ። መዳኛው ሌላ አይደለም። መዳኛው የአገልጋዮች ጸሎት አይደለም። መዳኛው የሰዎች የሆነ ነገር አይደለም። መዳኛው የመስቀሉን ቃል ማመንና አሜን ማለት ያድናል። ሃሌሉያ። ዛሬም እነግራችኋለሁ፣ ኢየሱስ ለኃጢአታችሁ እንደሞተ ካመናችሁ ዳግም ተወልዳችኋል። ከሙታን እንደተነሳ ካመናችሁ ዳግም ተወልዳችኋል። እርሱ የእግዚአብሔር ልጅ እንደሆነ ካመናችሁ ዳግም ተወልዳችኋል። ወዲያው የእግዚአብሔር ልጅ ተደርጋችኋል። ማንም መጥቶ ቢፈትናችሁ እንዲህ ትነግሩታላችሁ፣ እኔ ያመንኩ ጊዜ ተወልጃለሁ፣ ከማይጠፋ ዘር ተወልጃለሁ። ሃሌሉያ። እንዴት ሲለው simple ነው፣ የመስቀሉን ቃል። ከዛ ጳውሎስ እቺን pick አደረገና እግዚአብሔር በስብከት ሞኝነት የሚያምኑትን ሊያድን ስለወደደ እኛን እንዲህ ብሎ ላከን፣ ሂዱና ስበኩ። ምን ሲባል የመስቀል ቃል። ምን ተናገሩ? ኢየሱስ ክርስቶስ ለኃጢአት ሞቷል፣ ያድናል። ክብር ለኢየሱስ ይሁን። ስለዚህ እጅ ጨና ወደ ላይ ያወጣችሁ ቀን አይደለም የምትወለዱት፣ መንፈሳችሁ ይሄን የሰማ ቀን ድናችኋል። ክብር ለኢየሱስ ይሁን። እስቲ ስለ መዳናችሁ እግዚአብሔርን አክብሩ። ሃሌሉያ። Wonderful Jesus፣ እናመሰግንሃለን። You deserve it። ሃሌሉያ። ባመንን ጊዜ ዳግም ተወልደናል። ባመንን ጊዜ ወደ መንግስት ተወልደናል። ባመንን ጊዜ የሞትን መንደር ትተን ወጥተናል። ባመንን ጊዜ የኃጢአትን መንደር ትተን ወጥተናል። በእኛ ላይ ሞት ላይነግስ፣ መውጊያውም ላይሰራብን፣ የእነርሱም አለቃ ዲያብሎስ ላይገዛን ባመንን ጊዜ የስፍራ ቅየራ አድርገናል። አሁን ከጨለማ ስልጣን ድነናል። ዛሬ እንደ ድሮ አይደለንም። ወደ ብርሃኑ ዓለም ገብተናል። ብርሃን ሆነናል። ሕይወት ይነግስብናል። ጽድቅ ይሰራብናል። ያኔ ኃጢአት ለሞት ከሰራብን ዛሬ ጽድቅ ለሕይወት ይሰራብናል። የጽድቅ ስራን እናደርጋለን። የጽድቅን ፍሬ እናፈራለን። ለምን ሲባል በኢየሱስ ክርስቶስ አዲስ ሆነናል። በእኛ ሞት አይነግስም።
በእኛ ሞት አይነግስም። በእኛ ኃጢአት አይነግስም። እዚህ ክልል ላይ ሕይወት ይነግሳል። እዚህ ክልል ላይ ፈውስ ይነግሳል። እዚህ ክልል ላይ ጤና ይነግሳል። እዚህ ክልል ላይ ሰላም ይነግሳል። እዚህ ክልል ላይ ፍቅር ይነግሳል። Yes፣ ጥላቻ አይነግስም። እዚህ ክልል ላይ ጥላቻ አይነግስም። የህይወት ክልል ውስጥ ገብተናል። ክርስቶስ የተባለ የህይወት ክልል ውስጥ ገብተናል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እናመሰግንሃለን፣ እናመሰግንሃለን። በሽታን አሁን አንቀበልም። ክልሉ አይፈቅድልህም በሉት። በሽታን ያመመው ሰው ካለ በናዝሬቱ በኢየሱስ ስም ተፈወሱ። በጌታ በኢየሱስ ስም ተፈወሱ። ክልሉ አይፈቅድልህም። ክልሉ በሽታን አይፈቅድለትም። የህይወት ኬላ፣ የህይወት ዞን ውስጥ ገብቻለሁ። የህይወት ክልል ውስጥ ገብቻለሁ። በክርስቶስ ስራ ወደ ህይወት ክልል ገብቻለሁ። ሃሌሉያ። እኔ ላይ እንዳይሰለጥን የቀድሞ ጨለማ፣ የዋይታ የለቅሶ ድምፅ ከእንግዲህ ላይሰማ፣ በእኔ ላይ ላይሰለጥን የቀድሞ ጨለማ፣ የዋይታ የለቅሶ ድምፅ ከእንግዲህ ላይሰማ፣ በእኔ ላይ እንዳይሰለጥን የቀድሞ ጨለማ፣ የዋይታ የለቅሶ ድምፅ ከእንግዲህ እንዳይሰማ፣ በእኔ ላይ እንዳይሰለጥን የቀድሞ ጨለማ፣ የዋይታ የለቅሶ ድምፅ ከእንግዲህ ላይሰማ፣ አቅጣጫን ለውጧል ክርስቶስ በሕይወቴ፣ ብሩህ ተስፋ ያለው ለመጪው ዘመኔ። ሕይወቴን ለውጧል ክርስቶስ በእኔ፣ ብሩህ ተስፋ ያለው ለቀሪው ዘመኔ። እጆች ወደ ላይ ይነሱ። በናዝሬቱ በኢየሱስ ስም ሞትን እምቢ እንላለን። በሽታን እምቢ እንላለን። እርግማንን እምቢ እንላለን። በዚህ ሰዓት የትኛውም አይነት በሽታ በጌታ በኢየሱስ ስም ቅለጥ፣ ይቅለጥ። እምቢ በሉት። በሰውነታችሁ ያለ ምንም አይነት በሽታ በጌታ በኢየሱስ ስም እንዲሄድ ታዟልና በእኔ መኖር አትችልም በሉ። ማድረግ የማትችሉትን ነገር ማድረግ ጀምሩ። አሁን ከዚህ በፊት የማትችሉትን ነገር ማድረግ ጀምሩ። በኢየሱስ ስም ተፈወሱ። በኢየሱስ ስም ዳኑ። በኢየሱስ ስም ተፈወሱ። በኢየሱስ ስም ዳኑ። በኢየሱስ ስም ተፈወሱ። በኢየሱስ ስም ሙሉ ሁኑ። እርግማን ይሰበር፣ እርግማን ይሰበር። የአዳም እርግማን አይመለከተንም። የአባቶቻችን የእናቶቻችን እርግማን አይመለከተንም። እናገራለሁ፣ በኢየሱስ ስም እርግማን ይሰበር። የትኛውም አይነት የመናፍስት እስራት፣ በውሸት የተቀመጠ፣ በውሸት የቆየ፣ በውሸት ትምህርት የቆየ የአጋንንቶች የመናፍስቶች ነገር በኢየሱስ ስም አዛለሁ። አሁን ለቀህ ሂድ። ጨለማ ለቀህ ሂድ። ጭንቀት ለቀህ ሂድ። ክልሉ አይፈቅድልህም። ለቀህ ሂድ። ማንኛውም በሉት በስህተት ትምህርት፣ በእውቀት ማነስ የመጣ የሞት ክልል ዜጋ በኢየሱስ ስም ብርሃን በሆነ በክርስቶስ ስም አሁን ተነቅሏል፣ ተነቅሏል፣ ተነቅሏል። ብርሃን ነህ። አሁን ጨለማ አይሰለጥንብህም። አሜን። እስቲ በጭብጨባ ሃሌሉያ። አጠገባችሁ ያለውን ሰው የብርሃን ልጅ ነህ በሉት። ክልላችን ብርሃን ነው። እስቲ በሉት፣ ክልላችን ብርሃን ነው። ወሬያችን ብርሃን ነው። ኑሯችን ብርሃን ነው። በመንፈስ ቅዱስ የሆነ ብርሃን ነው። በመንፈስ ቅዱስ የሆነ ሰላም ነው። በመንፈስ ቅዱስ የሆነ ደስታ ነው። በመንፈስ ቅዱስ የሆነ ክብር ነው። ሃሌሉያ። Thank you, Jesus። እግዚአብሔር ይመስገን።
የክርስቶስ ሰላም በላያችሁ ላይ ይብዛ፣ ጸጋ ይብዛላችሁ። መጽሐፍ ሲናገር ጸጋ ይብዛላችሁ ነው የሚለው። አላችሁ ይትረፍላችሁ፣ ይትረፍረፍላችሁ፣ ሰላሙ ይብዛላችሁ፣ እረፍቱ ይብዛላችሁ፣ ሕይወት ይብዛላችሁ። ያላችሁ ነገር ላይ ይጨመር፣ ብርሃናችሁ ይጨምር፣ ያላችሁ ሰላም ይብዛ። በኢየሱስ ስም ተከናወኑ። አሜን። ኢየሱስ ጌታ ነው።